በድጋፍ ፖለቲካም ቢሆን በተቃውሞ ፖለቲካም ቢሆን አንድ ክርስቲያን የሚሳተፈው እስከምን ድረስ ቢሆን ይመከራል?
ሰው መግደል እንደሌለበት ሁላችንም እናውቃለን፣ ግን ለውጥ ማምጣት አለበት።
ያ የተዛባ ግንኙነት ልክ ስላልሆነ እሱን address ለማድረግ የሆኑ ሰዎች ተነሱ። የኔ ማህበረሰብ ተጨቁኗል ምናምን አሉ። ስለዚህ የፖለቲካ ፕሮግራም ቀረጹ።
እንደ argument አይ ክርስቲያን ባይሆንስ፣ ክርስቲያን ቢሆንስ፣ መሪው ክርስቲያን ቢሆንስ?
ብዙ ምእመን ካላት የሃይማኖት ተቋም ጋር የተወዳጀ መሪ ረጅም እድሜ ይኖረዋል።
በማህበረሰቡ መካከል ቦታ አልነበረውም። በተለያየ መንገድ ግፍ ሲደርስብን ነበር የቆየ ነው። አሁን ግን እግዚአብሔር መብታችንን ማስከበር የምንችልበትን ዘመን ሰጥቶናል።
መሳሪያ ማንሳት አለብን ያለ አልሰማውም፣ እኔ አላየሁም።
አንድ የ church መሪ እገሌን ምረጥ እገሌን አትምረጥ ማለት አለበት?
No፣ አሁን እኮ ችግሩ አሁን ይሄኛው ነገር ልክ ነው ልክ አይደለም ስንል ቅድም ካወራናቸው parameters ተነስተን መሆን አለበት።
ችግሩ ምንድን ነው ታዲያ? ምን መሰለህ? እኮ በጣም ጥሩ እምነት እንደሱ ከሆነ መስቀል አደባባይን ለማንሳት ነው።
አንድ ክርስቲያን አንዳንድ ነገሮችን መስቀል አደባባይ ሊሆን ይችላል። Of course አሁን አንዳንድ እንግዲህ በአንዳንድ ሚዲያዎች እኔ አሁን ይሄ judgment personal judgment ብቻ ሊሆን ይችላል፣ የእናንተ አስተሳሰብ ላይሆን ይችላል።
ህግ ለማስከበር የሚሄደውንም ደግሞ እየገደሉ ህግ ማስከበርም መጽሐፍ ቅዱሳዊ ነው።
ሃይማኖት ፖለቲካ ውስጥ የማትሳተፈው እስከምን ድረስ ነው? መንግስትስ ሃይማኖትን መንካት የሌለበት እስከምን ድረስ ነው?
ጨው ከተባልን እግዚአብሔር ማስቀጠል የሚፈልገው ነገር አለ። Okay፣ ማስቀጠል የሚፈልገውን ነገር ለማስቀጠል እኔ መሳሪያ ነኝ።
በፊት ያልነበሩ ጥያቄዎችን የማምጣት፣ የኔ መንግስት ነው፣ እኔን ይወክለኛል፣ የኔን ጥያቄዎች ይመልሳል።
መስቀል አደባባይ ለፕሮቴስታንት ስለተፈቀደ ከስደት ነፃ ነን ማለት አይደለም።
አይደለም። እኔ እኮ አሁን
Let me finish፣ ልጨርስ ልጨርስ
እኮ አይደለም። አሁን እኔን misunderstand misquote እያደረግከኝ ነው።
አሁን ለምንድን ነው ሰዎችን እኩል የማየት መርህ execute የተደረገው ካልከኝ ክርስቲያን መሪ ስለሆነ ነው ብዬ ደግሞ challenge አደርጋለሁ።
አጭሩ ነገር ቤተክርስቲያን ምንም አይነት political allegiance ሊኖራት አይገባም።
አንድ ክርስቲያን በፖለቲካ ውስጥ የስርዓት ለውጥ ለማምጣት የሚሄድበት ጥግ ሰው መግደል እንደሌለበት ሁላችንም እናውቃለን፣ ግን ለውጥ ማምጣት አለበት። Rational ለመሆን መሞከር እኔ ጤናማ አይመስለኝም። የራሴ አመለካከት ነው። እንደ ክርስቲያን rational መሆን እንችላለን ወይ? ነገሮችን በምክንያት እያመዛዘንን ነው ወይስ ፍጹም በሆነ? ለምሳሌ ዓለም absolute የሆነ moral value የላትም። እኔ ያለኝ እንደ ክርስቲያን absolute የሆነ moral value ክርስቲያን አለው። ዳግም የተወለደ ሰው አለው ማለት እንግዲህ አሁን እንትን ሌላ ሰው ለመጥላት ሌላ ሰው እንትን ለማለት አይደለም። ይህንን የምንለው በቃ አለው absolute moral ያለው አንድ ክርስቲያን ነው። ምክንያቱም ከእግዚአብሔር ጋር ቀጥተኛ የሆነ ግንኙነት አለው። ልኩ ምን ያህል ነው እንግዲህ እግዚአብሔርን በቀረብነው ያህል ልክ ነው። ግን ዓለም የሆነ pattern ሰጠችንና ቅርጽ ስለሰጠችን ያ የሰጠችንን ቅርጽ ወስደን ወደ ክርስቲያን ሕይወት ተርጉመን አይደለም የምንኖረው። እኛ ክርስትና የምንኖረው ነው፣ በንጽጽር የሚቀርብ ነገር አይደለም። የሆነ ጊዜ ጦርነት ነበረ። ስለዚህ የፖለቲካ ለውጥ የመጣው በጦርነት ነው። ስለዚህ እኛ ጦርነት promote አናደርግም። ሌሎቹም ጦርነትን promote ያደርጋሉ። አሁን ባለንበት በዚህ ጊዜ እናንሳና አንደኛ የዓለም ጦርነት እሱ ጋር መሄድ ሳያስፈልገን አሁን ባለንበት በዚህ ጊዜ እንኳን ጦርነትን promote አያደርጉም። ጦርነትን እንጠላለን ብለው ግን ጦርነትን ደግሞ የሚያደርጉ አሉ፣ ሰው የሚገድሉ አሉ። በመርህ አናደርግም፣ ግን ደግሞ በተግባር የሚያደርጉት ከሆነ ስለዚህ መርሃቸው ትክክል አይደለም፣ በተግባር እያደረጉት ነው። ስለዚህ ይህንን ያየን እንደሆነ አንድ ክርስቲያን ለውጥ ለማምጣት የት ድረስ መሄድ አለበት? አሁን እምነት ስታነሳም ዝም ብዬ አስባለሁ። እኔ አንተ እያወራም እኔ ሳስብ ነበር። ተሸናፊ በሚመስል መልኩ ሄዱ፣ ግን ውጤቱ የመጨረሻ ውጤቱ ግን አሸናፊ ነው። ስለዚህ አሸናፊ የመሆን መንገድ ላይ ነው አሁን እኛ መወያየት የምንችለው። አሸናፊ መሆን የምንችለው ሰዎችን በመግደል አይደለም፣ አምንበታለሁ። አሸናፊ የምንሆነው ንብረት በማውደም አይደለም፣ አምናለሁ። ስለዚህ ንብረት የማውደም አቅም የለኝም እኔ። ለምን ህዝብ እንዲገለገልበት ገንዘብ የወጣበት እግዚአብሔር ነው የሰጠን፣ ገንዘቡንም ያወጣንበትን ንብረት ከሆነ አሁን ይሄ እንግዲህ fictitious የሚመስል የለም ሊለኝ ይችላል። አሁን ቁጭ ብሎ የሚሰማ ሰው ግን አለ፣ መጽሐፍ ቅዱሳዊ ነው። አንድ ክርስቲያን ሊኖረው የሚገባው ህይወት ከሰዎች ሁሉ ጋር በሰላም መኖር ነው። ስለዚህ በሰላም መኖር የምትፈልግ ከሆነ የሰውን ንብረት ማውደም የለብህም፣ ሰውን መግደል የለብህም።
ግን ሰውን መግደል የለብህም፣ ንብረት ማውደም የለብህም፣ ግን ዝም ማለት አለብህ ደግሞ የሚል የትኛውም ቦታ ላይ አላገኘውም። እኔ ለምንድን ነው ዝም የምለው? ኃጢአትን እኮ ባየ ጊዜ ኃጢአትን ቀጥታ እንድትቃወም መጽሐፍ ቅዱስ ያስተምራል። በስነ ስርዓቱ ነው የሚያስተምረን። ስለዚህ ሰውን መግደል ኃጢአት ነው። አንደኛ እግዚአብሔርን መንግስት ከማይወርሱት መካከል ነፍሰ ገዳዮች ናቸው። ነፍሰ ገዳዮች ነፍስ እንዳይገድሉ መቆም አለብኝ። አንተ እንዳትሞት አይደለም ሌላ ያልዳነ ሰው እንዳይሞት ፊት ለፊት ሆኜ እኔ ብሞት ይመረጣል። ቢያንስ እኔ ድኛለሁ፣ ወደ እግዚአብሔር መንግስት ነው የምገባው። እሱ ግን እድል ሊኖረው ያስፈልጋል። ጥጋችን ይሄ ነው። ስለዚህ ሞተንም ቢሆን ለውጥ መምጣት አለበት። ምን አይነት ለውጥ ነው? የራሳችንን ፍላጎት የምናስፈጽምበት ሳይሆን የእግዚአብሔር ሀሳብ የሚፈጸምበት። ቅድም ለማንሳት ሞክሬያለሁ። የእግዚአብሔርን መልካምነት ወይም ደግሞ እግዚአብሔርን የሚመስል ጨው ከተባልን እግዚአብሔር ማስቀጠል የሚፈልገው ነገር አለ። Okay፣ ማስቀጠል የሚፈልገውን ነገር ለማስቀጠል እኔ መሳሪያ ነኝ። ሌላ ሰው መሳሪያ ሊሆን አይችልማ። አያውቀውም፣ እግዚአብሔርን አያውቀውም። ወይም ይሄ ስለ እግዚአብሔር አያውቅም ሳይሆን አያውቀውም እግዚአብሔርን። ግን እኔ የሚገርመኝን ነገር ላንሳ። አሁን ይህ topic ራሱ ሲነሳ የስርዓት ለውጥ ማምጣት እስከምን ጥግ ድረስ ይሄድ፣ እስከ መጨረሻው ጥግ ንብረት ሳይጎዳ፣ ሰው ሳይገድል፣ ለመበለት እየቆመ፣ ለድሃ አደጉ እየቆመለት፣ ፍትህን እየፈለገ ይቀጥል። ምክንያቱም የሚኖርበት ማህበረሰብ ውስጥ ያለውን ነገር ሁሉ ይጋፈጣል። ግን እኛ የምናስበው ያስቀኛል። እኔ በዚህ ብቻ አይደለም። ለምንድን ነው የምስቀው ካልከኝ፣ እግዚአብሔር እኛ የሆነ ስራ እየሰራን እግዚአብሔርን አግዘን የምንለው ነገር ለምን እናስመስለዋለን? ለምንድን ነው እንደዛ የሚመስለው? መጀመሪያውኑ የእግዚአብሔርን ስራ ነው የምሰራው። ስለዚህ እርዳታውንም የምፈልገው እግዚአብሔር ማድረግ ለሚፈልገው ነገር ነው። Okay፣ እንደሱ ነው ማሰብ ያለብን። እንደሱ ካሰብን ወደፊት መቀጠል እንችላለን። እንደሱ ካሰብን የሰውን ሰብአዊ መብት የጠበቀ ነገር እንዲቀጥል፣ ኃጢአትን tolerate አደርጋለሁ ወይም እታገሳለሁ አይደለም። የሰብአዊ መብት እንደፈለገ መሆን ይችላል ማለት ሳይሆን የኔንም ራሱንም ደግሞ የምጠብቅበት ጊዜ አለ። እግዚአብሔር እንዳልፈጠረው፣ የእግዚአብሔር ፍጥረት እንዳልሆነ እንዲቀጥልም አይደለም። እኔ ፍትህ ይምጣ rational በመሆን ግን አይመጣም። ይሄ የእግዚአብሔር ሀሳብ ነው። የእግዚአብሔርን ሀሳብ ለማስፈጸም እኔ አስተዋጽኦ አለኝ ብለን ነው መጀመሪያ ያለብን እንጂ የእኔ ሀሳብ አለ እግዚአብሔር ያስፈጽምልኝ አይደለም። ለምን እኔ በዚህ ብቻ አይደለም። አንዳንድ ቤተ ክርስቲያንንም ለመምራት የሚያስቡ ሰዎች እግዚአብሔር ሆይ አግዘኝ፣ እርዳኝ። Okay፣ ጥሩ ጸሎት ነው right ስናስበው። ግን ቤተ ክርስቲያን የማን ናት? የእግዚአብሔር ነው እኮ። ቤተ ክርስቲያን የሰው አይደለም፣ የሆነ ግለሰብ ምናምን አይደለም። የግለሰብ አይደለችም። መሰረቷ ግለሰብ አይደለም፣ መሰረቱ ክርስቶስ ነው። ስለዚህ own የሚያደርጋት እሱ ነው። So ይሄ ምድር own የሚያደርገው ማን ነው? እግዚአብሔር ነው own የሚያደርገው። ስለዚህ እግዚአብሔር ደግሞ የፈለገውን ነገር ለማስቀጠል ማንን ነው መጠቀም የሚችለው ካለ እኔና አንተን፣ ሌሎቹንም ሰዎች የሚጠቀምበት ልክ አለ፣ ይጠቀማቸዋል። እንደ argument አይ ክርስቲያን ባይሆንስ፣ ክርስቲያን ቢሆንስ፣ መሪው ክርስቲያን ቢሆንስ፣ ካልተሳተፍን፣ እንደ ክርስቲያን ፖለቲካ ውስጥ ካልተሳተፍን የቱ ጋ ነው ታዲያ እኛ ዝም ብለን የምንፈልግ ሰዎች? እግዚአብሔር መልካም አስተዳደርን አይፈልግም እንዴ? ይፈልጋል እኮ። መልካም አስተዳደር በምድር ላይ እንዲሰፍን ይፈልጋል። በቃ ሰዎች በሰላም መውጣት መግባት እንዲችሉ ይፈልጋል እግዚአብሔር። በቃ እንደው ከጀነራል ከጥቅል፣ እንደው specific ጥቅስ ማንሳትም ይቻላል። ከጥቅል ከእግዚአብሔራዊ ማንነትም ተነስተን እግዚአብሔር ራሱ ፍቅር ነው። ስለዚህ በሰዎች መካከል ፍቅር እንዲኖር ይፈልጋል። ያንን ግን ማስፈጸም የምችለው እኔ ነኝ። So እኔ ማድረግ የሚገባኝን ነገር ሳላደርግ ሌላው ሰው እንዲያደርግ መጠበቅም ትክክል አይደለም። ስለዚህ እኛ ማድረግ የሚገባን ነገር አለ። ለውጥ መምጣት አለበት። ሰዎች በፖለቲካ ውስጥ ካልተሳተፉ፣ ክርስቲያን የዳኑ ሰዎች ካልተሳተፉ ማን ሊያስፈጽመው ይችላል? ብቻ እኔ እንደዚህ እንደዚህ ይሆናል እና ምክንያታዊ ለመሆን ስለምንሞክር እየሳትን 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 መተን ርቀን አሁን ፖለቲካ እዛ ጋ፣ አሁን ስለ ፖለቲካ ስለሆነ እዛ ጋ፣ ክርስቲያን ደግሞ ህይወቱ እዚህ ጋ። ለምንድን ነው ለምሳሌ እሺ ምገባ ፖለቲካዊ አይደለም፣ right? ድሃ ማብላት ፖለቲካዊ ነው እንዴ? ፖለቲካዊ ነው አይደለም። ፖለቲካዊ ያልሆነ ነገር okay፣ በፖለቲካ ስም ግን ይደረጋል።
ድሃ መመገብ።
ድሃ መመገብ ለምሳሌ መብላት የማይችል፣ መስራት የማይችል፣ ሰርቶ መብላት የማይችለውን መንግስት ያበላል።
አዎ፣ ያው politics እንትን ስለሚፈልግ፣ good image ወይም ደግሞ ጥሩ ገጽታ መፍጠር ስለሚፈልግ ያን ጥሩ ገጽታ ለማግኘትም ሊሆን ይችላል።
ፕሮግራሞች
በአንድም ይሁን በሌላ ይደረጋል። ግን እግዚአብሔር የሚፈልገው ነገር ነው፣ right? እግዚአብሔር የሚፈልገውን ነገር ደግሞ እግዚአብሔር በሚፈልገው ልክ፣ አሁን you see ለ image ሳይሆን ትክክለኛ የሰው ህይወት concern አድርጎን ልናደርግ የምንችለው እኛ ክርስቲያኖች ነን። በፖለቲካ ማዕቀፍ ውስጥ የሚደረግ ነገር ከሆነ ዳር ቁጭ ብዬ በማየት ምንም ላመጣ አልችልም። በመሳተፍ ላመጣ እችላለሁ። ለውጥም እንደዚሁ ነው። ለውጥ መምጣት አለበት። ሰዎች ማደግ አለባቸው። ህይወታቸው መለወጥ አለበት። ህይወታቸው ተለውጦ እኮ ወደ ራሳቸው ብቻ እንዳያተኩሩ ወደ ውጭም እንዲያዩ ማድረግ የምችለው መርህ ስለሆነ ነው። ብቻ እንትን ነው። አሁን በጣም አስቸጋሪ ዓለም ውስጥ ስለሆነ የምንኖረው ክርስቲያን በጣም ምክንያታዊ ለመሆን እንትን ምክንያታዊነት እንትን አለው፣ balance አለው፣ right? እንደዚህና እንደዚህ አይተህ ነው ምክንያታዊ የምትሆነው። ክርስቲያን ግን እንደዚህና እንደዚህ ሳይሆን እንደዚህ የእግዚአብሔርን ሀሳብ፣ የእግዚአብሔርን ቃል እያየ በእግዚአብሔር ቃል መሰረት ነገሮችን ማድረግ አለበት። ንብረት ማውደም የለበትም። ሰው መግደል የለበትም። ሰው መጥላት አለመጥላት።
ስለዚህ ጦርነት ድረስ መሄድ የለበትም I think፣ አይደል?
Never። ለምን ጦርነት ድረስ ይሄዳል? ጦርነት ድረስ ሳይሄድ ማሸነፍ ችሏል። ኢየሱስ ጦርነት ተዋግቶ ነው ያሸነፈው። ዓለምን እኮ ነው ያሸነፈው። ዓለምን ስንል እንግዲህ ሌላ እንትን ውስጥ እንዳንገባ ነው እንጂ ዓለም system ኧን ሁሉ አሸንፏል። ዓለም የገደለን በመግደል አይደል? እሱ በመሞት አሸንፏል። So ማሸነፍ እንችላለን still። መሳሪያችን ግን ይሄ የቃታ በመሳብ፣ ንብረት በማውደም፣ ሰዎችን በማሳደድ ምናምን አይደለም። ግን አለን፣ መርህ አለን። ሰዎችን እንወዳለን። የምንወድበት ልክ ደግሞ እግዚአብሔር በልጁ በኢየሱስ ክርስቶስ በወደደን ልክ ነው። ስለዚህ በወደደን ልክ ስንሄድ ምንድን ነው የምንሆነው ካልክ፣ ለውጥ ለማምጣት እግዚአብሔር የሚፈልገውን መርህ፣ ሰዎች እንዳይጎዱ፣ ጥፋት እንዳይመጣ የምንሄድበት ልክ አለ። የምንገድል ሳይሆን የምንሞት ሆነን ለውጥ ልናመጣ እንችላለን። So ለውጥ ማምጣት አለበት ክርስቲያን። አቋሜ ነው።
I think ቅድም መጀመሪያ ላይ ካነሳኸው ጋር እንዲሁ ለመጨመር ያህል ይሄ የእግዚአብሔር ስራ ውስጥ ተሳታፊ መሆናችንን ማሰብ አለብን፣ መዘንጋት የለብንም የሚለው እኛ ሀገር ውስጥ I think አንደኛውም እንትን ልክ ያልሆነ አስተሳሰብ እሱ ይመስለኛል። እግዚአብሔር በሁሉን ቻይነቱ ሁሉን የተቆጣጠረ ነው። እኔ በጸሎቴ አብሬው እሰለፋለሁ በጸሎት ብቻ፣ እና ጸሎትም ብቸኛ አማራጭ ለማህበራዊ ተሳትፏችን፣ ከኛ ለሚጠበቁ የትኛውም አይነት ስራዎች እንደ substitute እናስበዋለን። እና I think ጸሎት እንደዛ መታሰብ አለበት ብዬ አላስብም። በጣም dominant የሆነው አስተሳሰብ እሱ ይመስለኛል ለረጅም ዘመን። በእርግጥ እኔ አሁን ላይ ክርስትና ስንል የወንጌላውያን ክርስትና ሁኔታ ከሆነ assume እያደረግን የምናወራው እንደ ቀደመው ዘመን ማህበራዊና ፖለቲካዊ ተሳትፏችን ደካማ ነው ብዬ አላስብም። በጣም ተለውጧል። ግን የተለወጠበት መንገድም ግን still አሁንም እሱም address መደረግ አለበት ብዬ አስባለሁ። ረጅም ዘመን የቆየ ልክ ያልሆነ theological understanding፣ ልክ ያልሆነ political understanding ተጭኖን የመጣን ስለሆንን social dynamics ኡ ሌላ ጥግ ላይ ወስዶ ጥሎናል ብዬ አስባለሁ። አሁን ላይ ቤተክርስቲያን ልከኛ ሞዴል የትኛው ነው ከቤተክርስቲያንና ፖለቲካ ወይም አንድ ክርስቲያን በፖለቲካ መድረኩ ላይ በምን አይነት መንገድ ነው መሳተፍ ያለበት፣ እንዴት ነው የእሱን ንጽረተ ዓለም በተበላሸው በዛ ዓለም ውስጥ ሄዶ enact ማድረግ ያለበት የሚለውን ስናስብ I think እንደ ድሮ አይደለም ማሰብ ያለብን። የድሮውን system፣ የድሮውን ስርዓት፣ የድሮውን ከጥቂት ዓመታት በፊት የነበረውን የቤተክርስቲያን ሁኔታ እያሰብን አይደለም ማለት ያለብን ብዬ አስባለሁ። ግን ዞሮ ዞሮ አሁን ቅድም ወደ ተነሳውበት ስመለስ የጸሎትን እንደ substitute፣ እንደ መተኪያ እና ብቸኛ አማራጭ ተደርጎ የሚታሰበው ነገር ልክ አይደለም ብዬ ነው የማስበው። ይሄ ማህበራዊ ተሳትፏችን ላይ ብቻ ያለ አይመስለኝም። ብዙ ነገር በጣም ስንሰንፍ ወደ ጸሎት ነው የምንመጣው። ጸልያለሁ በቃ ምናምን ነው የምንለው።
ያው መጸለይ አለመጸለያችንም ራሱ እግዚአብሔር ነው የሚያውቀው። ግን እንደ ብቸኛ አማራጭ ከዛ እንደ substitute እንደሚተካ ነገር አድርገን ነው የምናስበው። ግን እኛ የእግዚአብሔር ፕሮጀክት ውስጥ ተሳታፊዎች፣ እግዚአብሔር ከኛ ጋር አብሮ እንደሚሰራ ምናምን ከሆነ ይህንን በደንብ አጠንክረን መያዝ አለብን ብዬ አስባለሁ። በእርግጥ በጣም ቀላል አይደለም understand ለማድረግ theologically ራሱ። እግዚአብሔር ነው የሚሰራው። አዎ፣ ከዛ እኛስ? እኛም እንሰራለን። ታዲያ እግዚአብሔር እንዴት ነው የሚሰራው? እግዚአብሔር በእኛ ውስጥ፣ እኛ ነን የምንሰራው እኮ በተግባር። አዎ፣ እኛ ነን የምንሰራው። ታዲያ እንዴት ነው እግዚአብሔር ሰራ ምንል? ይሄ በጣም በጣም ሚስጥር የሆነው spiritual paradox በቀላሉ በ rational mind ብናስታርቀው ነው ብዬ አላስብም። መዳናችንን በሚመለከት፣ የትኛውንም ኃላፊነታችንን በሚመለከት ያለው I think በጣም ለማስታረቅ አስቸጋሪ የሆነው spiritual paradox ይሄ ይመስለኛል። እግዚአብሔር በእኛ ውስጥ ይሰራል፣ እኛም በእግዚአብሔር ፕሮጀክት ውስጥ ነው ያለነው፣ actively እንሰራለን። ከዛ ግን እግዚአብሔር ነው እየሰራ ያለው። እኛ ሰንፈን ቁጭ ብለን እየጸለይን የምንረዳው፣ ከዛ የተቀረውን ስራ እሱ እየሰራልን ምናምን አይደለም። ስለዚህ ማህበራዊ ተሳትፎንም ፖለቲካዊ ተሳትፏችንንም ምናምን በሚመለከት እግዚአብሔር በሆነ miraculous መንገድ ለውጥ ያመጣል፣ እኛ በጸሎት እንረዳዋለን ምናምን የሚለው አስተሳሰብ ልክ አይደለም ብሎ እንዲሁ ለመጨመር ያህል ነው።
ብዙ ነገሮችን እያነሳን ነው እና እስቲ ደግሞ አሁን ከንውጣና ወደ church እናምጣው። ወደ church እናምጣው ደግሞ በጣም በርካታ ነገሮች አንስተናል። Extent ኡንም ለማስቀመጥ ሞክረናል፣ ወይም ደግሞ መስመር ለማበጀትም ሞክረናል። ምን ድረስ በድጋፍ ተቃውሞም ቢሆን፣ I mean በድጋፍ ፖለቲካም ቢሆን፣ በተቃውሞ ፖለቲካም ቢሆን አንድ ክርስቲያን የሚሳተፈው እስከምን ድረስ ቢሆን ይመከራል ወይም ይመረጣል የሚለውንም ጭምር አንስተናል። So በግለሰብ ደረጃ ነው ያወራነው። ወደ church እናምጣውና ስለ secularism ትንሽ ነገር ልበላችሁ። Secularism የሃይማኖትና የመንግስት መለያየት ስለሚባለው ሀሳብ ህገ መንግስታችንም ላይ ሰፍሮ እናገኘዋለን። እንግዲህ ብዙ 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 ጊዜ የሚነሳና የሚወሳ ነገር ነው። I think ከአሜሪካኖች ይመስለኛል ይሄ concept derive የተደረገው። አንድ ወቅት ላይ በጣም ይሄ ማን ነው religion የሃይማኖት ተጽዕኖ በመንግስት ላይ በጣም የሰፋበት ወቅት ነበረ እና እኛም ጋር እንደምታውቁት ሃይማኖት ነበረች አንጋሽ አውራጅ ማለት ነው። እና ስለዚህ አንድ መሪ ወይም አንድ ንጉስ ብዙ ጊዜ እዛች አገር ላይ ከፍተኛ ተጽዕኖ ወይም ደግሞ ያላትን ወይም ደግሞ ከፍተኛ የተከታይ ቁጥር ያላት የእምነት ተቋምን ይሁንታ ሲያገኝ ነው ስልጣን ላይ መቀመጥ የሚችለው፣ አሊያም ደግሞ በተቀመጠበት ስልጣንም መቆየት መጽናት የሚችለው። እንደምታውቁት ይህንን በብዙ ታሪካዊ ዳራዎች ማየት እንችላለን። ብዙ ምዕመን ካላት የሃይማኖት ተቋም ጋር የተወዳጀ መሪ ረጅም እድሜ ይኖረዋል። ከዛች የሃይማኖት ተቋም ጋር የተጣላ ወይም የተቃረነ መሪ ደግሞ አጭር እድሜ ይኖረዋል እና ለዚህ ማሳያ ቴዎድሮስንም ማንሳት እንችላለን። እና በወቅቱ በጣም powerful ከነበረችው የእምነት ተቋም ጋር በተወሰነ ደረጃ የነበረው ተቃርኖና አለመግባባት እንግዲህ ለስልጣኑ ማብቂያ ወይም ደግሞ መቋጫ እንደሆነም ማንሳት ይቻላል። ታሪክ ይነግረናል። አሜሪካን ውስጥም ይሄ ነገር በጣም የ church influence በጣም ከፍተኛ ስለነበረ መሪዎቻቸው ላይ ወይም ደግሞ የ political system ኡ ላይ ይሄ concept derive የተደረገው ከዚህ አንጻር ነው። ስለዚህ ሃይማኖት ራሷን ችላ የምትኖር entity ነች ወይም ተቋም ነች። መንግስት ደግሞ ሌላ ራሱን ችሎ የሚኖር entity ነው። ስለዚህ መንግስትና ሃይማኖት የተለያዩ ናቸው። መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አትገባም የሚለው ነገር የተነሳው ሃይማኖት የነበራትን ረጅም እጅ ለመገደብ በሚል ነው። ሀሳቡ ራሱ ጽንሰ ሀሳቡ derive የተደረገው። እውነትም እንግዲህ ከዚህ ቀደም በነበሩ መንግስተ ስርዓቶች ትልቅ power የነበራት ሃይማኖት ነች። በሮማን እንትንም ማየት ይቻላል እና ሮማን ካቶሊክ ቤተክርስቲያን በሮማ ነገስታቶች ላይ ያላት ስልጣን በጣም ከፍተኛ ነበረ እና አሁን ባለው ነባራዊ ሁኔታ okay ይሄ ሀሳብ ገዢ ሆኗል። መንግስትና ሃይማኖት የተለያዩ ናቸው የሚለው ሀሳብ እንግዲህ አብዛኛው ሀገር ላይ ገዢ ሆኗል እና ጣልቃ አይገባቡም። So እስከምን ድረስ ነው ጣልቃ የማይገባቡት?
ሃይማኖት ፖለቲካ ውስጥ ማትሳተፈው እስከምን ድረስ ነው? መንግስትስ ሃይማኖትን መንካት የሌለበት እስከምን ድረስ ነው? ማስታውሰው ይሄ የሃይማኖትና የመንግስት መለያየት የሚባለው ሀሳብ አከራካሪ ነው። ህግ ትምህርት ቤትም እያለን ምን ድረስ ነው መግባት የሌለበት መንግስት፣ ሃይማኖትስ የሚለው ነገር አከራካሪ ነበረ በጣም። እና የሌሎች ሀገራትን ልምምድ ስታዩ የእኛም ሀገር ልምምድ፣ ብዙ ጊዜ የእኛ ሀገር ፖለቲካ ምሳሌ ለመስጠት አይመችምና ለምንድን ነው የማይመቸው? ያው እንግዲህ አንደኛ በጣም እንግዲህ ምሳሌ ለመስጠት አይመችም የኛ ሀገር ፖለቲካ በሚል ልለፍ።
Variable ኦቹ በጣም የተለያዩ Unique variables አሉ።
አዎ፣ በጣም እንትን ስለሆኑ። አይደሉም። አዎ። እና ፖለቲካ መሪዎች በርካታ መራጭ ማግኘት ሲፈልጉ የሃይማኖት አባቶችን convince የማድረግ ነገር አለ። የአሜሪካ ምርጫ ላይ ማየት ትችላላችሁ። ትራምፕ እና ባይደን አሁን በሚያደርጉት የምርጫ ክርክር የትራምፕ የ voting ወይም የ campaign strategy ምንድን ነው? More of ትልልቅ ተከታይ ያሏቸውን የሃይማኖት ተቋማት ወይም ፓስተሮችን convince የማድረግ እና እነሱ ላይ ስራ የመስራት፣ እነሱ ደግሞ wider population ወይም ደግሞ ሰፊውን ህዝብ convince የማድረግ ስራ እንዲሰሩለት የማድረግ ነገር አለና በአንድም በሌላ መንገድ ስታዩት እንደው በ concept ደረጃ አለ እንጂ ተመጋጋቢ ነው። እና okay እሺ፣ church ምን ድረስ ነው የመንግስት ስራ ውስጥ መሳተፍ የሌለባት? ልማት ስራ ውስጥ ነው መሳተፍ ያለባት ወይስ እገሌን ምረጡ እገሌን አትምረጡ ማለት አለባት? እኔ ለምሳሌ አሁን እዚህ ላይ mention ማድረግ አልፈልግም፣ ግን እገሌን ነው መምረጥ ያለባችሁ እያለ የሚያስተምር የ church መሪ አጋጥሞኝ ያውቃል። So አንድ የ church መሪ እገሌን ምረጥ እገሌን አትምረጥ ማለት አለበት? Of course ለምእመኑ የሚጠቅመውን ነገር guide ማድረግ አለበት ወይም ደግሞ አቅጣጫ ማሳየት አለበት የሚልም ሀሳብ ሊመጣ ይችላልና okay እሱስ ምን ድረስ ትክክል ነው? So ይሄንን ነገር አንዳንድ ጊዜ ደግሞ አለመግባባቶችስ፣ አሁን ለምሳሌ መንግስትና ተቃዋሚ ቡድኖች አለመግባባት ውስጥ ሲገቡ፣ በተለይ ነፍጥ ያነገበ ጦርነት ውስጥ በሚገቡ ጊዜ የ church ተሳትፎ ምን ድረስ መሆን መቻል አለበት? ነፍጥ ያነገበውን ተቃውሞ legitimize ማድረግ ነው ያለባት church? Legitimize ማድረግ ማለት ቡራኬ መስጠት ነው ያለባት ቤተክርስቲያን ወይስ አንተም ተው አንተም ተው ነው ማለት ያለባት ወይስ ጭራሽ involve ማድረግ የለባትም? እና እነዚህ ነገሮች ያው ለእንትን ምቹ ናቸው። እና so የቤተ ክርስቲያን ከመንግስት ስራዎች ጋር ወይም ከፖለቲካ እንቅስቃሴዎች ጋር ያላት ተሳትፎ እምን ድረስ መሆን አለበት የሚለውን እስቲ የተወሰነ ሀሳብ እናንሳ።
I think ያው አንዳንዱ ነገር በእርግጥ ተመልካቾቻችንም ይረዱን ይመስለኛል። ሙያዊ ትንታኔ የሚጠይቁ ነገሮች አሉ። አሁን secularism ን በሚመለከት የተሻለ እንደውም አንተ ብታወራ እስካሁንም ጥሩ ተነግረህናል። ከዛ ውጭ ግን የቤተ ክርስቲያንና የመንግስትን ግንኙነት በሚመለከት አንድ normative የሆነ አንድ ሞዴል የለም። ግን ያው የተለያዩ ሰዎች የተለያዩ ሞዴሎችን propose ሲያደርጉ እናያለን። በቤተ ክርስቲያን ታሪክ ውስጥም የታዩ ሞዴሎች አሉ። ለምሳሌ ቅድም ያነሳነው ነው፣ እኛም ሀገር ውስጥ ይታመን የነበረው ለረጅም ዓመት ቤተክርስቲያን ፈጽሞ በቃ ከፖለቲካም ከማህበራዊ ጉዳዮችም ራሷን አግልላ ለሌላ መንግስት ራሷን የሰጠች መሆን አለባት እና ያንን መንግስት ብቻ በቃ የምትጠባበቅ መሆን አለባት የሚል አስተሳሰብ ነበር። Of course ይሄ አስተሳሰብ በወንጌላውያን እምነት ውስጥ ብቻ የተገደበ ነው ብዬ አላስብም። በተለያየ ምክንያቶች የተወለደ እንደሆነ አስባለሁ። ከምክንያቶቹ መካከል አንደኛው ከወንጌላውያን እምነት አስቀድሞ የነበረው በክርስትናው tradition ውስጥ፣ በኢትዮጵያ ውስጥ ማለት ነው፣ የነበረው መንፈሳዊነት ትርጉም በጣም ሰው መንፈሳዊ ሲሆን፣ በጣም በቃ ወደ እግዚአብሔር ሲቀርብ የሚሆናቸው ነገሮች ምንድን ናቸው? ገዳማዊ መሆን፣ ባህታዊ መሆን፣ ከዚህ ዓለም ራስን ማግለል፣ ስለዚህ ራቅ ማለት፣ መንፈሳዊ መጽሐፎች ላይ ትኩረት ማድረግ፣ በጸሎትና በ meditation በማሰላሰል ወደ እግዚአብሔር ለመቅረብ መትጋት፣ መሞከር፣ ይህንን ስጋ ማስጨነቅ፣ ይህንን ዓለም መጣል፣ መተው፣ complete separation ን ነው የሚያሳየው። እሱ በተወሰነ መልኩ ተጽዕኖ አድርጎብናል ብዬ አስባለሁ። በሌላ መልኩ ደግሞ ለምሳሌ የሚሽነሪዎችም አስተሳሰብ አንዳንድ ሚሽነሪዎች፣ አሁን ለምሳሌ እኔ ከመሰረተ ክርስቶስ ቤተክርስቲያን የመጣሁት፣ MKC found የተደረገችው በሜኖናይት ሚሽነሪዎች ነው። ሜኖናይቶች ደግሞ ብዙዎቹ pacifist ናቸው። በፖለቲካ ዓለም ውስጥ አንድ ክርስቲያን መሳተፍ የለበትም ወይም actively ንቁ ሆኖ involve ማድረግ የለበትም የሚል ጽኑ አቋም አላቸው እና በጣም corrupted ስለሆነ system ኡ እንደዛ መሆን የለባቸውም የሚል ጽኑ አቋም አላቸው። እንግዲህ አንዳንዶቹ ሚሽነሪዎች ወደ ሀገራችን የገቡት ይሄኛውን tradition የሚከተሉ ስለሆኑ በተወሰነ መልኩ ከነሱ የተቀበሉት የቤተ ክርስቲያን መሪዎች ይህንኑ አስተሳሰብ ይዘው ቆይተዋል። ያ ብቻ ግን አይደለም። ሚሽነሪዎችን በሚመለከት ስናወራ ሚሽነሪዎች በቀድሞ በነበረው የሌላ እምነት ተከታዮች በጥርጣሬ በፍርሃት ይታዩ የነበሩ ናቸው። ጸጉረ ልውጥ ናቸው፣ አዳዲስ ናቸው፣ ከውጭ ነው የመጡት፣ መልካቸው ያስታውቃል፣ አዲስ ትምህርት እያስተማሩ ነው። ስለዚህ ምናልባት የሆነ ሴራ አለ ከጀርባቸው እና ተልእኮ አላቸው። የእኛን ባህል የእኛን ሀገር አስተሳሰብ የሚጻረር ሌላ አስተሳሰብ ይዞ የመጡ ሳይሆኑ አይቀሩም የሚል ጥላቻና ጥርጣሬ ነበርና ያ በደንብ ወደ ማህበረሰብ ውስጥ ገብተው ተሳትፎ እንዲያካሂዱ አላረጋቸውም ነበር። ጠርጣራ እንዲሆኑ፣ ወደኋላ እንዲሉ የሚያደርጋቸው ነበርና እነሱን የሚከተሉ ሰዎች፣ የእነሱን ትምህርት የተቀበሉ፣ በእነሱ እጅ የተጠመቁ ሰዎችም እንደ ሚሽነሪዎቹ ሁሉ ከማህበረሰቡ ራሳቸው የሚያገሉ ሆኗል። ያው እሱን ተከትሎ የመጣው ደግሞ ስደት ነው፣ persecution። Persecution ደግሞ አንደኛው ነጸብራቅ ምንድን ነው? አንድ ሰው persecute ሲደረግ ከማህበረሰብ መገለል ነው እንግዲህ ዋነኛው ውጤት አይደል? ከማህበረሰብ የተገለለ፣ persecute ሲደረግ የቆየ፣ በመከራ እንደ ሁለተኛ ዜጋ ሲታይ የቆየ፣ በማህበረሰብ ውስጥ ቦታ እንደሌለው የሚያስብ መቼም ይሄኛውን አስተሳሰብ develop አለማድረግ አይችልም። ፖለቲካ ውስጥ መሳተፍ አልችልም ምናምን የሚለውን። ስለዚህ እነኚህ የተለያዩ factor ኦች affect አድርገው የእኛን ሀገር ወንጌላዊ ክርስትና በዋናነት ማለት ነው፣ ሌላውም የክርስትና tradition ውስጥ በቤተ ክርስቲያን ደረጃ ወይ ደግሞ በእምነት principle ኣቸው ደረጃ ፖለቲካ ውስጥ፣ ማህበራዊ ጉዳይ ውስጥ ተጽዕኖ ማምጣትን ወይ መሳተፍን፣ Christian world view ን ይዞ advocate ማድረግን፣ ለሰላም ድምፅ መሆንን ምናምን ምናምንን ያን ያህል የሚያሳይ ነው ብዬ አላስብም። በዋናነት ደግሞ ወንጌላዊ ክርስትናንም ስናይ በደንብ ራሱን የቆጠበ ሆኖ ነበር የቆየው ለረጅም ዓመታት። አሁን ላይ ግን እኔ የሚታየኝ፣ ምናልባት ተቃራኒ ሀሳብ ሊኖራችሁ ይችላል። አሁን ላይ ተሳትፎ ብቻ ሳይሆን ያለው በቃ complete የሆነ ዩኒየን ነው እኔ የማየው። በጣም ጋብቻ ልንለው እንችላለን። በጣም ፍጹም የሆነ ጥምረት፣ ፍጹም የሆነ፣ እሱም ደግሞ በደንብ እንደ problem ሊታይ የሚችል፣ እንደ ችግር ሊታይ የሚችል ሌላ አዲስ የሆነ መልክ ነው። እንግዲህ social dynamics ኡ ነው እዚህ ላይ ያደረሰን ብዬ ማስበው።
በቤተ ክርስቲያንና
በመንግስት መካከል። አሁን ላይ በጣም በቃ እንግዲህ ምናልባት የሁላችንም አቋም፣ ልክ ቅድም እንደጠቀስኩ የሃይማኖት መሪ የሁላችንም አቋም ባይሆንም ግን በብዛት ወንጌላዊ አማኝ የሆኑ የወንጌላዊ አማኝ መሪዎች፣ የወንጌላዊ እምነት የሚከተሉ፣ ክርስቲያን ነን የሚሉ ሰዎች አዲስ ዘመን እንደመጣ፣ እግዚአብሔር ስንገለል፣ ስንሰደድ፣ እንደ second citizen ስንታይ በነበረበት context ውስጥ እኛን ደግሞ ቦታ የሚሰጠን አዲስ ዘመን እግዚአብሔር እንዳመጣለን የማሰብ ዝንባሌ በደንብ በቀላሉ የሚስተዋል ይመስለኛል። እና ይሄም ደግሞ በጣም address መደረግ ያለበት ልከኛ ያልሆነ አስተሳሰብ ነው እንደ መጽሐፍ ቅዱስ እውነትም። ከዛ ደግሞ የቤተ ክርስቲያንም ታሪክ ስናጠና እንዲህ አይነት አስተሳሰቦች የወለዷቸው damage ኦች ቅድም ካነሳነው ከ complete separation ኑ እንደውም የከፋ ነው፣ የበለጠ ነው። አንድ የክርስትናን መልክ ያጠፋዋል። ሁለተኛ የቤተ ክርስቲያን ዋነኛውን ተልእኮ የሚያበላሽ ነው፣ የወንጌል ተልእኮን። ሶስተኛው ደግሞ የማህበረሰብን ቅርጽ ራሱ እንደገና affect ከማድረግ አንጻር ይሄ unbalanced የሆነ relation፣ የተዛባን ግንኙነት፣ በእኛ ሀገር ፖለቲካ ውስጥ እንደዛ አይደል የሚባለው? በቀደመው ዘመን ውስጥ የተዛባ ግንኙነት ነበረ እና ያ የተዛባ ግንኙነት ልክ ስላልሆነ እሱን address ለማድረግ የሆኑ ሰዎች ተነሱ። የኔ ማህበረሰብ ተጨቁኗል ምናምን አሉ። ስለዚህ የፖለቲካ ፕሮግራም ቀረጹ። Political dynamics ኡ ተቀየረ፣ nature ኡ ሌላ ሆነ ምናምን። የብሔር ፖለቲካ፣ የማንነት ፖለቲካ ምናምን የተወለደው በእንዲህ አይነት ትርክቶች ነው። So ነገ ከነገ ወዲያ አሁን ላይ ባለ እንዲህ አይነት ልክ ባልሆነ አስተሳሰብ አጠቃላይ ማህበረሰብን የሚጎዳ damage የሚያመጣ ሌላ ደግሞ አዲስ unbalanced relation የሚወልደው አዲስ መጥፎ ስርዓት ሊመጣ ይችል ይሆናል ብዬ አስባለሁ እና እሱ በጊዜ መታከም አለበት ብዬ አስባለሁ። አሁን ላይ አንድ ክርስቲያን ፖለቲካ ውስጥ እንዴት መሆን አለበት፣ መሳተፍ አለበት፣ ቤተክርስቲያንና ፖለቲካ relation ኣቸው ምን ይመስላል ስንል ቀድመን በቀደሙት ረጅም ዓመታት እንደምናወራው አይደለም ማውራት ያለብን። አሁን ላይ እንደውም በጣም ፍጹም የሆነ መዋሃድ፣ ፍጹም የሆነ አንድነት፣ ፍጹም የሆነ ጋብቻ እየታየ ያለ ይመስለኛል። እና I think እሱ በደንብ address መደረግ አለበት ብዬ አስባለሁ። ሁለቱም ሞዴሎች ግን ልክ አይደሉም። ሙሉ ለሙሉም መቀየጥ፣ completely ም separated መሆን ልክ አይደለም። የራስን alternative የሆነውን አማራጭ እግዚአብሔር በልጁ ኢየሱስ ክርስቶስ ሞትና ትንሣኤ በኩል የሰጠን አማራጭ አስተሳሰብ alternative world view ይዞ በማህበረሰቡ መካከል ጨውና ብርሃን፣ ቅድም ስትል እንደነበረው ጨውና ብርሃን ሆኖ ማገልገል ይመስለኛል ወይም መስራት ይመስለኛል። Analogy ው ኢየሱስ ሲናገር ወይም የወንጌላት ጸሐፊዎች ሲያቀርቡት አሁን እኔ በምለው መንገድ ይሁን አይሁን እርግጠኛ ባልሆንም ግን analogy ው I think የሆነ በጣም attractive ነገር የሚፈጥርልን ይመስለኛል። ይሄ ጨውና ብርሃን መሆን በራሱ ጨውነት ቅድም ዳኒ ሲል እንደነበረ ፋይዳው የሚታየው ውስጥ ሲገባ፣ ሲሰራ፣ በደንብ ሲዋሃድ ነው እና involve ሲያደርግ ነው። ብርሃንነት ደግሞ somehow separated ሆኖ ነው ፋይዳውን የሚያመጣው። ውስጥ አይደለም ብርሃን ያለው፣ ተነጥሎ ነው። Complete separation ም ልክ አይደለም። ከዛ fully ደግሞ ጋብቻውም ፈጽሞ ልክ አይደለም። ሁለቱም መጥፎ አደጋ የሚያመጡ ናቸው። የጨውና የብርሃን ሞዴል I think ጥሩ ይመስለኛል ብዬ አስባለሁ።
ህይወትን በተመለከተ እግዚአብሔር የሚጠይቀኝ በግል ነው። እዚህ ምድር ላይ ያለኝን ህይወት የሆነ ፖለቲካ ፓርቲ ውስጥ ነበርክ እና ፖለቲካ ፓርቲው ሰው ይገድል ስለነበረ ካልገደልኩኝ እኔ እግዚአብሔር ኢፍትሐዊ እንደሆነ ማሰብም ተገቢ አይመስለኝም። አንድ ፖሊስ ክርስቲያን ሊሆን ይችላል። ህግ በስነ ስርዓቱ የማያስፈጽሙ አሉ። እሱ በስነ ስርዓቱ ህግ ካስፈጸመ ግን በዛ ህይወቱ ነው የሚጠየቀው። ፖለቲካ ውስጥም አሁን ለምሳሌ እገሌን ምረጡ ያለ መሪ ካለ፣ የሃይማኖት መሪ ካለ በምን parameter አላቸው ብዬ ነው የምጠይቀው። እንድትመርጡ ይሄንን ብትመርጡ ይሄ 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 ክርስቲያናዊ መርህ ሊከተል ይችላል ወይም ደግሞ የእግዚአብሔርን ሀሳብ ሊያስፈጽም ይችላል ብዬ ስላሰብኩ ቢላቸው ሰዎቹ at the end of the day ፍቃድ አላቸው። እሱን manipulate ተደርገው ወይም ደግሞ በማሞኘት ወይም ደግሞ ወዳልተፈለገ ነገር እየመራቸው ከሆነ እሱ ትክክል አይደለም። የተሰጠውንም እግዚአብሔር የሰጠውንም አደራ በአግባቡ እየተወጣ አይደለም። Same time ግን ማሰብ ያለብን ዝም ብሎ መተው አለበትም ብዬ ደግሞ አላምንም። እኔ ከተወ ለምሳሌ አሁን እንግዲህ እሺ ምርጫ ከአመት ምናምን በኋላ አለ አይደል? ተፎካካሪ ፓርቲ ሲመጣ ስለ ወደፊት ነው የምናነሳው። ስለ ወደፊት ነው ምርጫው አረ ወደፊት ሊያደርግ ስለሚችለው ነገር ነው። እና ወደፊት ሊያደርግ የሚችለውን ነገር ደግሞ የምንመዝንበት መለኪያዎች ያስፈልጉናል። እንግዲህ ሌላ መለኪያ ላመጣ አልችልም። እኔ እንደ ክርስቲያን መጽሐፍ ቅዱሳዊ መለኪያ ነው ላመጣ የምችለው። ስለዚህ ያንን መለኪያ ተጠቅሜ ልመርጥ እችላለሁ እኔ። ሌላው ግን ክርስቲያንና አሁን ቤተ ክርስቲያንና መንግስት እንደዚህ ናቸው ብዬም አላምንም። እኔ የቱ ጋር ቤተ ክርስቲያን ተሰሚ መሆን አለባት? አዎ ተሰሚ መሆን አለባት። እንደ ቀደመው ለምክር ልትጠየቅ ይገባል። ምክንያቱም አደራረግን የሚሰጥ እግዚአብሔር ነው። ፍጹም የሆነ አደራረግ ነው የምናወራው እኛ። የሆነን ማህበረሰብ የሚጎዳ የሆነ ማህበረሰብ ደግሞ ከፍ የሚያደርግ ምናምን አይደለም። እኔ ግን ጥያቄ መጠየቅ እፈልጋለሁ በዚሁ አጋጣሚ አንተንም ቢሆን የሚመለከቱትንም ሰዎች፣ የትኛው ቤተ ክርስቲያን ነው አሁን ቤተ ክርስቲያን ስንል በደንብ የዳነ ሆኖ መሳሪያ ማንሳት አለብን ያለ አልሰማውም፣ እኔ አላየውም። መሳሪያ ይዘው ሰው እየገደሉ፣ ንጹሐንን እየገደሉ፣ ህግ ለማስከበር የሚሄደውንም ደግሞ እየገደሉ፣ ህግ ማስከበርም መጽሐፍ ቅዱሳዊ ነው በነገራችን ላይ ማንሳት ያስፈልጋል። እሱ ነው ለማስከበር የሚሄደውንም እየገደሉ ያሉትን ከየት ነው የመጡት? የትኛው ነው support የሚያደርጋቸው? ሃይማኖት እኔ support አላደርግም የሚል ከሆነ የኢትዮጵያ ማህበረሰብ ደግሞ ካልተሳሳትኩኝ ከ90% በላይ ሃይማኖት አለው። ያ ማለት ወይ ሙስሊም ነው ወይ ኦርቶዶክስ ነው ወይ ፕሮቴስታንት ነው ወይ ካቶሊክ ነው፣ ብቻ ሃይማኖት አለው። ከየት መጣ?
እኔ ማመልክባት ቤተ ክርስቲያን አታስተምርም። የክርስቶስ ቤተ ክርስቲያን ይህንን ልታስተምር አትችልም። ግደል ምናምን ልትል አትችልም። ከየት መጣ ታዲያ? ሌላ 10% ውስጥ ያሉት ናቸው ካልን ደግሞ ውሸት ይሆናል። ስለዚህ ቤተ ክርስቲያን promote የምታደርገው ነገር አለ። Promote የምታደርገው የእግዚአብሔርን ሀሳብ ነው። At the end of the day በቀኑ መጨረሻ ይሄ ነው በቃ መመዘኛው። ስለዚህ ቤተ ክርስቲያንና አሁን ያለው እንግዲህ ጠቅላይ ሚኒስትሩ ክርስቲያን ስለሆኑ ተጋብተዋል ለማለት፣ አይ ጠቅላይ ሚኒስትሩ በሀሳብ ነው እያሸነፉ ያሉት ብዬ ነው እኔ ደግሞ argue ማድረግ። ከሱ ውስጥ ክርስቲያን ቢሆንም የምደግፋቸው part ኦች አሉ፣ ደግሞ ማልደግፋቸው ነገሮች ይኖራሉ። ያ ማለት ድሃ አደጉን እዚህ ጋር ሲበድል ካየውኝ አይ ክርስቲያን ስለሆነ አልልም። ምክንያቱም corrupted የሆነ ዓለም ውስጥ ስለሆነ አፈጻጸም ላይ የሚመጡ ነገሮች ሊኖሩ ይችላሉ። ስለዚህ balance አለው። ክርስቲያን እንደውም በጣም balance ያለው ማህበረሰብ ይመስለኛል እኔ። ለምን balance ኡን ለመስራት ብዙ አይቸገርም። ወደኋላም ወደፊትም ወዴትም አሁን ባለበትም ቢያየው የሚያይበት አግባብ አለው እና ያንን አግባብ በስነ ስርዓቱ ከተጠቀመ I think it's right። የሃይማኖት መሪ እሺ።
አንድ እዚህ ጋር አሁን ቅድም already reservation ን ስላነሳ የኔ opinion ላይ እንዲሁ reflect ለማድረግ ያህል እንትን እኔ አሁን ምናልባት በተቋም ደረጃ ላልጠራልህ እችላለሁ። እንደዚህ የሚባል የቤተ እምነት በእንዲህ ወቅት እንደዚህ እንደዚህ ብሎ ነበር። ከዛ የመንግስትን ፕሮግራም፣ የመንግስትን አካሄድ ፖሊሲ justify ካላደረግን ምናምን ብሎ ነበረ። እዚህ ካልሆነ ልክ አይደለንም ምናምን ብሎ ነበር ምናምን የሚል ግልጽ በሆነ መንገድ ላልጠራልህ እችላለሁ። ግን I think አንዳንድ ጊዜ የምንኖርበትን ዘመን በ simple observation ራሱ የጋራ የሆነ ምልከታ ይዘን ይሄ ዘመን ይህንን እያሳየን ነው፣ በዚህ ዘመን ክርስቲያኖች እንዲህ ነው act እያደረጉ ያሉት፣ ይሄኛው አስተሳሰብ develop እያደረገ ነው ብለን መበየን እንችላለን ብዬ አስባለሁ። እኔ አሁን ለምሳሌ
እንደሱ ከሆነ ወንጌል የሚሰብክ ሰው፣ ለምሳሌ ወንጌል የሚሰብክ ሰው just because ጠቅላይ ሚኒስትሩ ክርስቲያን ስለሆነ የመንግስት በመሳሪያ ተጠብቆ ነው የሚሄደው? አሁንም እኮ ስደት አለ። አሁንም ስደት አለ። ተጋብተው ከሆነ እኮ ስለዚህ upper hand አለው፣ እንደፈለገ መሆን አለበት። መሬት ያለ አግባብ ይወርሳል እንዴ? አንድ ክርስቲያን አይወርስም እኮ። የቱ ጋር ተጋብተው ከሆነ okay sense of belongingness አለኝ ካልኩኝ ጥቅሙ አብሮ ነዋ መምጣት ያለበት። የቱ ጋር ነው ጥቅሙ ያለው? Still እኮ fight እያደረግን ነው። ክርስትና እንደ ክርስትና sustain እንዲያደርግ እኮ fight እያደረግ ምንም። በነገራችን ላይ የሚመጣው የፖለቲካ ፓርቲ የትኛውም ይሁን ተጋድሏችን የሚቆም አይደለም። ጨለማ አለ። ጨለማ እስካለ ድረስ ብርሃን መብራት አለበት። ብርሃን እንዲበራ ደግሞ በ fight ነው። Fight የምናደርግበት መንገድ ነው የሚለየው። እኔ ወንጌል ይዤ ነው የምሄደው። ወንጌል ይዤ ሲሄድ ግን በፖሊስ ተጠብቄ አይደለም ሄደው። በፖሊስ ተጠብቄ አልሄድኩም። እኔ ወንጌል ሰብኬ ያለው ብዙ ቦታ በፖሊስ አልተጠበቅኩም።
እንደዛ ማለት አልነበረም። ሲቀጥል ደግሞ በዚህ መካከል አሁን ላይ ባለው ስርዓት ውስጥ ግፍ እየደረሰባቸው ያሉ at a time በተለያየ በደል ውስጥ እያለፉ ያሉ ክርስቲያኖች የሉም ማለቴም አይደለም። በየትኛውም ዘመን ውስጥ በነገራችን ላይ አንድ ማህበረሰብ ወይም አንድ የአስተሳሰብ ቡድን የተለየ ጥቅም አግኝተዋል ሲባል absolutely በሙሉ በዛ ማህበረሰብ ውስጥ ያለ እያንዳንዱ individual ተጠቃሚ ነበረ፣ እያንዳንዱ individual favor ሲደረግለት ነበረ ምናምን የሚል ትርክት አለ ብዬ አላስብም። Reality ም እንደዛ አይደለም። ማለት በቃ የሰው ልጅ አኗኗር እንደዛ ማድረግ አይችልም። I think ግን በእኛም ሀገር ሆነ በተለያየ ሀገራት ውስጥ ስናይ politics የ narrative ብልጫ የማግኘት ውድድር ነው ይመስለኝ። እና አሁን ላይ ምናልባት observation ኑ የኔ ብቻ ከሆነ ኋላ ላይ okay እሺ ይህንን እስቲ በደንብ በጠራ መልኩ observe እያደረግን ስንሄድ ወይ እንስማማለን ወይ ሳንስማማ እንዲሁ እንቀጥላለን በሚል እንቋጨው ይሆናል። ግን ለእኔ የሚታየኝ ቀድሞ የነበረውን narrative፣ ቀድሞ የነበረውን የማህበረሰብ ቅርጽ reverse ለማድረግ በጣም በቃ forcefully እየወጣ ያለ ህዝብ ነው እየታየኝ ያለው በተለይ በእኛ በኩል። ምክንያቱም እግዚአብሔር በቃ አሁን አዲስ ዘመን አምጥቶልናል። እኛ ስንገፋ ነው የቆየነው። የእኛ እምነት የእኛ አስተሳሰብ ቦታ አላገኘም ነበር። በማህበረሰቡ መካከል ቦታ አልነበረውም። በተለያየ መንገድ ግፍ ሲደርስብን ነበር የቆየነው። አሁን ግን እግዚአብሔር መብታችንን ማስከበር የምንችልበትን ዘመን ሰጥቶናል። ስለዚህ ለዛ መብት ደግሞ forcefully መሄድ አለብን የሚል አስተሳሰብ ያለ ይመስለኛል። የተለያዩ dot ኦችን
Forcefully ስትል ግን ምን ያህል force?
Forcefully ማለት ለምሳሌ ያለውን መብት በደንብ በመጠቀም no፣ አሁን እኮ ችግሩ አሁን ይሄኛው ነገር ልክ ነው ልክ አይደለም ስንል ቅድም ካወራናቸው parameters ተነስተን መሆን አለበት።
ሰውን በጉልበት ችግሩ ምንድን ነው ታዲያ? ምን መሰለህ? እኮ በጣም ጥሩ እምነት እንደሱ ከሆነ
አንድ ክርስቲያን የሚመራበትና የሚገዛበት በአንድ ሀገር ውስጥ ባለ ህገ መንግስት ወይም መብትን በሚሰጥ የሆነ የስልጣን ህገ መንግስት ማን ነው መብትን በሚሰጥ የሆነ ምንጭ ሳይሆን፣ የሆነ document ላይ ብቻ ሳይሆን የራሱ world view አለው፣ የራሱ የአስተሳሰብ መሰረት አለው፣ የራሱ ቅኝት አለው ብለናል። So እነኝን እሴቶቹን ይህንን አስተሳሰቡን በሚያስጥል መልኩ ለመብቴ ብቻ እታገላለሁ፣ ህገ መንግስቱ እስካስቻለኝ ድረስ ከሌላው የእምነት ክፍል ጋር እየተጋፋው የሆነ ነገሬን ማስከበር አለብኝ የሚል ከሆነ ይሄ ፈጽሞ ልክ ነው ብዬ አላስብም።
እንደውም እኮ እየተጋፋ አይደለም፣ ከሌላው የእምነት ተቋም ጋር እየተጋፋ ሳይሆን አሁን እንደውም የተፈጠረው በአግባቡ ልጠይቅ እችላለሁ። ጠይቄ ግን ምላሽ አገኛለሁ። እኔም favor አደረገም አላደረገም at least ምላሽ አለ።
አዎ፣ ግን አሁን ለምሳሌ አንዳንድ በጣም controversial የሆኑ ምናልባት እኮ
Vague ባይሆን አሁን ይኸውልህ አድማጭ ስላለ አድማጭ ስላለ ይኸውልህ
ለምሳሌ አንዳንድ ግልጽ ነገሮችን ላንሳ።
Fact ስለሆነ
እሺ፣ ለምሳሌ አንዳንድ ግልጽ ነገሮችን ላንሳ።
Vague ነገር ባይሆን ጥሩ።
Vague ነገር ሳይሆን እሺ፣ እኔ vague ለማድረግ ያሰብኩት I think observation ኣችን በተወሰነ መጠን ሊመሳሰል ይችላል ብዬ ስላሰብኩ ነበር። ለምሳሌ በቀደሙት ዘመናት ወይም በቀደሙት ስርዓት ውስጥ በሌለ መጠን አምልኳችን ለመፈጸም አንዳንድ አደባባዮችን በቃ በደንብ መብታችንን መጠቀም አለብን፣ እዚህኛው አደባባይ ላይ መጥቼ የኔን የእምነት ስርዓት አምልኮ መፈጸም አለብኝ ብለን ጥያቄን ስናቀርብ ምናምን ይታያል። Of course ችግር የለውም፣ እሺ ህገ መንግስቱም ይፈቅድልናል፣ ቦታው የሁላችንም ነው ምናምን የሚል መልስ ሊመጣ ይችላል። ግን እነኚህ ጥያቄዎች ሲቀርቡ የሚመጡትን ከሌላ የእምነት ማህበረሰብ የሚመጡትን ጥያቄዎች ስናይ፣ controversial መሆኑን ስናይ፣ በጣም ብዙ confusion የሚፈጥር መሆኑን ስናይ፣ ለያዝነው የወንጌል ተልእኮ ከያዝናቸው እሴቶች አንጻር፣ ካለን world view አንጻር መተው የምንችልበት አማራጭ እያለ በዚህ ልክ እልህ እየተጋባን አንዳንድ ነገሮች መስቀል አደባባይ ሊሆን ይችላል።
መስቀል አደባባይን ለማንሳት ነው።
Of course አሁን አንዳንድ እንግዲህ በአንዳንድ ሚዲያዎች እኔ አሁን ይሄ judgment personal judgment ብቻ ሊሆን ይችላል፣ የእናንተ አስተሳሰብ ላይሆን ይችላል። አንዳንድ ነገሮች አሁን ከዚህ ቀደም የማይጠየቁ ጥያቄዎችን በተደጋጋሚ አሁንም በቅርብ ጊዜ አያለሁ በተለያዩ ሚዲያዎች የበዓል አከባበር ምናምን በሚመለከት። እነኚህ ሁሉ ነገሮች በቀላሉ ድንገት የተፈጠሩ ነገሮች ናቸው ብዬ ለማሰብ እኔ እቸገራለሁ። ማለት historically ወይም ከአንድ ታሪክ ከአንድ context ነጥሎ አንድን አስተሳሰብ ማየት ልክ ነው ብዬ አላስብም። አሁን ላይ ያለው context፣ አሁን ላይ ያለው መልክ፣ የማህበረሰባችን መልክ ወይም የስርዓቱ ባህሪ በተወሰነ መልኩ ረድቶናል ብዬ አስባለሁ። ረድቶናል ማለት
Psychological
Psychologically ማለት ነው። Psychologically ጥያቄያችንን ብናቀርብ ይመለስልናል። ስለዚህ እየተገፋን መቆየት የለብንም። ተቋሞችን ለመመስረት፣ አንዳንድ ተቋማትን የእምነት ተቋማትን ለማጠንከር ስንሄድ የምንጠይቀው ጥያቄ ምንድን ነው? ስንገፋ ቆይተናል፣ ስንሰደድ ቆይተናል፣ አሁን ምላሽ ማግኘት አለብን የሚል purely እኮ በፖለቲካው ዓለም ውስጥ የ leftist ፖለቲካን world view ነው እያመጣን ስናቀነቅን ምናምን የሚታየው። ግን ደግሞ በሆነኛው ዘመን persecution ኑ ወይም ስደቱ blessing እንደነበረ፣ እግዚአብሔር በቃ ይኸው የእኛ እምነት ልክ መሆኑን በዚህ መልኩ እያረጋገጠልን ነው ብለን በስደት ውስጥ በቃ ጎመራ፣ ወንጌሉ ሰፋ፣ ብዙ ሰዎች ዳኑ እና በቃ ያ blessing ነው ብለን ስናስብ የቆየነውን ነገር ነው አሁን እንደገና እንደ ሌሎች እንደ ፖለቲከኞች ስደቱ reverse መደረግ አለበት፣ እኛ ደግሞ አሁን በተራችን በደንብ power ማግኘት መቻል አለብን፣ ጥያቄያችን ሊመለስ ይገባል፣ መብታችን ሊከበር ይገባል በሚል forcefully እየሄድን ያለ ነው ብዬ አስባለሁ። እነኚህ ሁሉ ነገሮች የሚያመለክቱት እኔ ብዬ ማስበው ልከኛ ያልሆነን ጥምረት ነው። ልከኛ ያልሆነን royal consciousness ነው። አሁን ላይ ያለው ስርዓት በደንብ favor ሊያደርግልን ይችላል። አሁን ላይ ያለው ስርዓት የኛ ነው፣ እግዚአብሔር ዘመን አምጥቶልናል የሚል ፈጽሞ ትክክል ያልሆነ አስተሳሰብ የወለደው አካሄድ ነው ብዬ ነው የማስበው።
እሺ ጥሩ።
እኔ ሀሳብ ልስጣችሁ?
እንደዚህ እሺ።
እንትን ስለሆነ fact ላይ ብዙ ጊዜ it's good በጣም እንትን ነው እኮ። አሁን የዳኒ የሚያነሳበት point of view ነባራዊ ሁኔታ አለው፣ እሱን የሚደግፍ ነባራዊ ሁኔታ፣ ያንተንም እንደዛው። እና fact ስለሆነ አንተ fact ን observe የምታደርግበት መንገድ አለ የምትረዳበት፣ ዳኒ ደግሞ fact ኡን የሚረዳበት መንገድ አለ።
በምን ብናቀራርበው ነው መሰላችሁ ጥሩ? ይሄ የ psychological advantage የማግኘት እንድምታ ብዙዎቻችን ዘንድ አለ የሚለውን እንውሰደው፣ fact ኡን እንትወውና የትኛውም ለምሳሌ የኢትዮጵያ ፖለቲካ ከድሮ ጀምሮ አይታችሁት ከሆነ ለምሳሌ የትግራይ ተወላጅ ስልጣን ላይ በሚወጣበት ጊዜ ከዛ ethnic group ወይም ደግሞ ከዛ የጎሳ ወይም ምንድን ነው የሚባለው የብሔር belongingness ወይም ደግሞ ከዛ የወጣ ሰው የኔ መንግስት ነው ብሎ የማሰብ የስነ ልቦና ውቅር ውስጥ ይገባል። ምንም ጥያቄ የለውም። የኔ መንግስት ነው ብሎ ያንን መንግስት እንደዛ accept የማድረግ ነገር አለ። የደቡብ ተወላጅ ስልጣን ላይ በሚገባበት ጊዜ፣ ስልጣን ላይ በሚወጣበት ጊዜ ይሄ መንግስት የኔ መንግስት ነው የሚል psychological consciousness ይፈጠራል። ስለዚህ በፊት ያልነበሩ ጥያቄዎችን የማምጣት፣ የኔ መንግስት ነው፣ እኔን ይወክለኛል፣ የኔን ጥያቄዎች ይመልሳል የሚል ነገር አለ። የኦሮሞ ተወላጅ ስልጣን ላይ ሲመጣ same thing ማለት ነው። ሃይማኖትም ተመሳሳይ ነው። መንግስት ስልጣን ላይ ያለው ዋናው ቁንጮ ሰው የኔ ሃይማኖት ተከታይ መሆኑን ምረዳ ከሆነ ለዛ መንግስት ያለኝ ምልከታ እኔን favor የሚያደርግ ነው። ያ መንግስት ቢያንስ በመንፈሳዊ ዓለም አንድ ነን፣ ቢያንስ ከአንድ አባት የተገኘን ነን ብዬ የማሰብ ነገሩ ሊኖረኝ ይችላል። እዛው ስልጣን ላይ ያለው ሰውዬ እኮ እኔንም እስልምና ተከታዩንም ኦርቶዶክሱንም ሌላውንም even atheist ኡንም ጭምር እኩል የሚያይ ሊሆን ይችላል። የተለየ favor ለእኔ ለወንጌላውያን አማኙ ላያረግልኝ እኮ ይችላል። የእኔ ግን psychological consciousness ያንን መፍጠሩ አይቀርም። በቃ የእኔ ሰው ነው እዛ ላይ ያለው፣ ስለዚህ እኔን favor ያደርገ ስጠይቅ ራሱ አሁን እምነት ስታነሳ እንደነበረው እስካሁን በእንዲህ አይነት struggle ውስጥ ወይም challenge ውስጥ አልፌያለሁ፣ so አሁን እኔን የሚመስል ሰው እዛ ጋር ተቀምጧል፣ ስለዚህ አሁን time ኤ ነው አይነት የስነ ልቦና ውቅር አማኙ ዘንድ የለም ለማለት እቸገራለሁ። ያ ማለት ግን necessarily መንግስትና ሃይማኖት complete ጋብቻ ወይም ደግሞ complete እንኳን አንተም አላልክም ወደ ጋብቻ እየመጡ ነው የሚለው ነገር ላይፈጥር ይችላል። ምክንያቱም ለጋብቻ የሁለት ወገን ፍቃድ ይፈልጋል። ተረዳኸኝ? ጋብቻ ለማለት ለምሳሌ እኔ ሚስቴን ሳገባ እሷን ፈልጋኝ እኔም ፈልጊያት ነው ያገባሁት። እኔ ለእሷ ልኖር እሷ ለእኔ ልትኖር ማለት ነው። ስለዚህ የእኛ ወንጌላውያን አማኞች ዘንድ ያለነው consciousness እና መንግስት ደግሞ እንደ መንግስት duty ያለበት እዛ ቦታ ላይ እኮ እኔን ወንጌላውያን አማኙን ሊያገለግል ብቻ አይደለም የተቀመጠው። እንደውም በእኩል ላይ ጥሩም አይደለም፣ by the way ለ credibility ም ጥሩ አይደለም። ለመንግስት credibility የሆነ group ን በተለየ መንገድ ይጠቅማል የሚለው narration በራሱ ጥሩ አይደለም። ምክንያቱም እኔም ስመርጠው መንግስትን for that matter እኔን በተለየ እንዲጠቅመኝ አይደለም። ምክንያቱም ነገ ከእኔ እምነት ውጭ የሆነ ሰው ስልጣን ላይ የሚወጣ ከሆነ ያንን ሰውዬ በተለየ ይጠቅመዋል ማለት ነው። ስለዚህ ዘላቂነት ያለው ጥቅምና ከሌላው ጋር አብሮ ለመኖር የሚያስችል ስርዓትም ለመገንባት አስቸጋሪ ነው የሚሆነው። ስለዚህ አሁን ይሄንን ለማለት ጋብቻ ውስጥ ናቸው ለማለት መንግስት እኛ በምናስበው፣ እኛ ወንጌል አማኞች ባለን psychological makeup የእኛ ሰው ነው ስልጣን ላይ የተቀመጠው ብለን በፈጠርነው የስነ ልቦና ውቅር ልክ መንግስትም በዛ level ነው ወይ የሚያስበው የሚለውን እርግጠኛ መሆን ይፈልጋል። ስለዚህ
አንዳንዱ ነገር እኔ አሁን ቅድም እንዳልከው naturally የሚመጣ ነው። አሁን deliberately የእምነት ተቋሙ አሁን ካለው existing ስርዓት ጋር መጣመር አለብኝ፣ ጋብቻ መፍጠር አለብኝ ብሎ አስበው የሚያደርገው ወይ ደግሞ መንግስትም ይሄኛውን የእምነት ማህበረሰብ በደንብ መያዝ አለብኝ፣ ለፖለቲካ ዓላማዬ ልጠቀመው ይገባል፣ ስለዚህ መጣመር አለብኝ፣ ጋብቻ መፍጠር አለብኝ በሚል deliberate በሆነ ውሳኔ መጥቶ ላይሆን ይችላል። አንዳንዱ ነገር ግን በ naturally ቅድም እንዳልከው መንግስት እንደዛ ላያስብ ይችላል። ግን naturally ሰው psychological advantage እያገኘ እንዳለ ሊያስብ ይችላል። Psychologically እንደዛ አይነት የአስተሳሰብ ዝንባሌ ሊኖረው ይችላል ምናምን የሚል ነገር አንስተ ነበር። Of course አሁንም በዛ መነጽር ማየት እንችላለን ብዬ አስባለሁ። ጥምረቱንም ወይም አሁን ላይ ያለውን ምናልባት ጋብቻ የሚለው ቃል በጣም በቃ ሙሉ ለሙሉ ሀገሪቱ የተዳደረች ያለችው፣ እየሄደች ያለችው፣ ፖሊሲዎቹ በሙሉ ከቤተክርስቲያን በሚወጡ፣ ከቤተክርስቲያን ከሚመሩ ሰዎች dictate እያደረጉ የሀገሪቱ ቅርጽ direction በዛ መልኩ ነው እየሄደ ያለው ከሚል sense ከዛ እንድትረዱኝ አልፈልግም።
አይደለም።
ቀድሞ በነበሩ በነገስታት ዘመን በነበረው የሃይማኖትና የመንግስት ግንኙነት ተመሳሳይ በሆነ መልኩ ያንን በሚመስል ቁርጥ ባለ identically አሁን ላይም ያለው የሃይማኖትና የቤተክርስቲያን፣ የሃይማኖትና የመንግስት ግንኙነት ያንን በሚመስል መልኩ ነው ጋብቻው እያልኩም አይደለም። Completely አንድ የሆኑበትን ነገር አናይም። ወይም ደግሞ deliberately የተደረገ ከመንግስት እንደዚህ ተደርጎ ነው፣ ሆን ተብሎ ነው የተሰራው ምናምን የሚለውንም ነገር ማንም ሰው እንደዚህ መናገር ይችላል ብዬ አላስብም።
እኔ የተምታታ ነገር እንዳይሆን እኔ የተምታታ ነገር እንዳይሆን ከመጀመሪያው መናገር ፈልጌያለሁ። የተምታታ ነገር መሆን የሌለበት ለምሳሌ መስቀል አደባባይ ለፕሮቴስታንት ስለተፈቀደ ከስደት ነፃ ነን ማለት አይደለም።
አይደለም። እኔ እኮ አሁን
Let me finish፣ ልጨርስ፣ ልጨርስ።
እኮ አይደለም፣ አሁን እኔን misunderstand misquote እያደረግከኝ ነው።
ለምን መሰለ?
እኔ እንደዛ አይደለም ያልኩት። ትርክቱን የወለደው እንደዚህ አይነት ጥያቄዎችን already ትርክት ይዘናል። በቃ ስንሰደድ የቆየ ነው። ስለዚህ አሁን እግዚአብሔር አዲስ ዘመን አምጥቶልናል። ስለዚህ ይሄ ዘመን ደግሞ በቃ እግዚአብሔር ሊባርከን ከፍ ሊያደርገን ያሰበው ዘመን ከሆነ ይህንን ዘመን properly መጠቀም አለብን የሚል አስተሳሰብ አለ። የአስተሳሰብ ደግሞ purely political አስተሳሰብ እንጂ ከአንድ መጽሐፍ ቅዱስን መሰረት ካደረገ የክርስትና እምነት አስተሳሰብ ውስጥ ሊቀዳ የሚገባው አይነት አስተሳሰብ አይደለም ነው። So አሁን አንድ case ልናነሳ እንችላለን። በአደባባይ አምልኮ ስርዓትን መፈጸም፣ በዓላትን ለማክበር ጥያቄ ማቅረብን፣ ሌሎች ሌሎች ነገሮችን ሁሉ። እነኚህ ነገሮች ግን ምንም በራሳቸው ክፋት ላይኖራቸው ይችላል። የዲሞክራሲ ጥያቄዎች ሊሆኑ ይችላሉ፣ ወይም የመብት ጥያቄዎች ሊሆኑ ይችላሉ። በህገ መንግስቱ back የተደረጉ ፈጽሞ በራሳቸው essentially injustice ወይም ምንድነው ፍትሐዊ ያልሆኑ ጥያቄዎች ምናምን ላይሆኑ ይችላሉ። ግን ቀድመን ስንነጋገር እንደቆየነው essential ከሆነው ከክርስትና ማንነታችን ጋር፣ ከተቀበልነው world view ጋር ግን በአንድም በሌላ የሚጣረሱ ናቸው፣ ያንን affect የሚያደርጉ ናቸው ብዬ ግን በደንብ አጠንክሬ ነው ማምነው።
በጣም ጥሩ።
ለዳኒ እድል እንስጥና።
እስካሁን ስገፋ ቆዩ። ለምንድን ነው?
Narrative እንዳታደርግ።
ለምንድን ነው? አይ፣ narrative ሳይሆን vague ነገር ልክ አይደለም።
አይ፣ እኔ ለቀልድ ነው፣ ለቀልድ ነው። እሺ።
Vague የሆነ ነገር ዝም ብሎ አይ ያለው ስነ ልቦና ባለጊዜ ነኝ የሚል ከሆነ፣ ባለጊዜነት በብሔር ትክክል ካልሆነ በክርስትና ሕይወት ውስጥም ባለጊዜነት ትክክል አይደለም። ግን አንድ ማየት ያለብን ነገር እነዚህ ጥያቄዎች አሁን የመጣው ይሄ አሁን እንግዲህ ያለው መንግስት የብልጽግና ፓርቲ ጠቅላይ ሚኒስትር አብይ ስለሚመራው ክርስቲያን ስለሆነ ጥያቄ እናቅርብ ተብሎ አይደለም። ሁሌም ጥያቄ ሲቀርብ ነበረ። ጥያቄዎቹ መልስ የሚሰጥበት እኔ ሰው እንዲያየው እንዲያውቀው የምፈልገው አሁን ይሄ በአደባባይ አምልኮ ቦታ መጠየቅ አሁን ጊዜያችን ነው ማለት በነገራችን ላይ ሰው የጸለየበት ነገር ከሆነ፣ እንደ ቤተ ክርስቲያን ጸልየን ከሆነ፣ ቤተ ክርስቲያን ትሰማ፣ የሚሰማን መንግስት ይምጣ ካልን፣ የሚሰማን መንግስት ከመጣ እሰይ ጸሎታችን ተመለሰ ብለን መቀበል ነው ያለብን። እሰይ ጸሎቴ ተመልሷል።
ቀድሞም የነበረ ጥያቄ ነው።
ቀድሞም የነበረ ጥያቄ ነው። የሚጸለይበት የነበረ ነገር ነው። ጸሎት ጸልየ መልሱ ሲመጣ ግን አልቀበልም ማለት ደግሞ ግብዝነትና ይሄ ዝም ብሎ አጉል የሆነ በቃ ወደ ሃይማኖተኝነት ይከተኛል። እኔ ሃይማኖታዊ መሆንም አስፈላጊ አይደለም። እማምንበትን ነገር ግን ልናገር። Okay፣ መጀመሪያ ሲጠየቅ በቀደመው ስርዓት ውስጥ ሲጠየቅ የነበረ ነገር አሁን ከተፈቀደ ሌላው ተከልክሎ አይደለም ለእኔ የተፈቀደው። ሌላው ተከልክሎ ሌላው ተጨቁኖ አይደለም ለእኔ የተሰጠኝ። በፊት እኔ ተጨቁኜ ሲሰጠ ነበር ለሌላው። ያንን ሃይማኖት favor ለማድረግ ሊሆን ይችላል። Okay፣ ጥያቄ ስለነበረ ማለት ነው። አሁን ለእኔ ሲደረግ ግን still ክርስቲያን እንዳልሆን፣ እንዳልኖር፣ ጨለማን እንዳልጋፋ የሚያደርገኝ አይደለም። እንደውም more እንድጋፋ፣ ጨለማን እንድገፍ ነው የሚያደርገኝ። በሌላ መልኩ ግን ማየት ፈልጌያለሁ። እኔ ክርስትና ማለት እየተገፉ መኖር ነው ማለት ያለው ማን ነው? በማህበረሰብ ውስጥ ስንኖር እየተገፋን መኖር እኮ ያለብን፣ የምንገፋ ከሆነ ለያዝነው ክርስቲያናዊ አቋም ነው መገፋት ያለብኝ፣ ሰው በመሆኔ አይደለም። ሰው በመሆን ማንም ሊገፋ አይገባም። የእግዚአብሔር ፍጥረት እስከሆነ ድረስ እኩል የመታየት መብት አለው። እግዚአብሔር እኮ እንደዛ ነው እኛን የሰራን። ሰዎችን ጴንጤ ስለሆነ፣ ሙስሊም ስለሆነ፣ ኦርቶዶክስ ስለሆነ አበላልጠይ አልተባልኩም። እኔ ሰው በእግዚአብሔር አምሳል መልክ የተፈጠረን ሰው እንደዛ እንዳየው፣ አንድን ሰው ሳየው ደግሞ በጣም በበለጠ መልኩ ለዚህ ሰው ክርስቶስ ሞቶለታል፣ ህይወት ይገባዋል ብዬ ስለማየው እኮ ነው። ማየት ያለብኝ እንደዛ ነው። አሁን ግን ተነስተን ቦታ ስለተፈቀደ፣ okay፣ ቦታ መፍቀዱ እኮ ጥሩ ነው። እንደውም በእኩል መታየት ተጀመረ። ማን ነው በእኩል እያየ ያለው? መንግስት የምንለው አካል ነው። ይሄ የሚነግረኝ ነገር አለ ለእኔ። ለምንድን ነው እስከ ዛሬ መታየት ያልተቻለው? አሁን ለምን ታየ?
አሁን ዳኒ ምን መሰለህ፣ አንድ case ነው ያነሳውልህ እና reduce ባታደርገው ጥሩ ነው። ወደዛ ወደ አንድ case ብቻ። ለምሳሌ አሁን ቅድም አቤል አንስቶ ነበረ።
ልመጣ ነው፣
አንዴ ጨርስና እምነቴ ጨርስ ዳኒ።
አንድ እሺ። እሺ።
ሀሳቤን ልጨርስ።
እሺ።
ስለዚህ ይህንን ማስቀጠል ሰውን በእኩል ሃይማኖት ሁሉ እንግዲህ በእኩል መታየት ካለበት በእኩል የሚያይ ነው የሚያስፈልገው። በእኩል የሚያይ ከመጣ ደግሞ support አደርገዋለሁ። እኔ ጴንጤ ስለሆንኩ የሚጨቁነኝን አልፈልገውም። በጭቆና ውስጥ ግን ስለ ጨቆነኝ የሆነ ገለዋለሁ፣ አጠፈዋለሁ ማለት አይደለም። ኦፕሽኖች አሉኝ እኮ። ቅድም ያነሳነውን ነገርም መዘንጋት አያስፈልግም። Fight እናደርጋለን። ሰዎችን በእኩል ማየት አለበት። እኔ ላይ ብቻ ስለመጣ ሳይሆን ሌላውንም አያይም ማለት ነው። ስለዚህ ለእኔ እንዲሆንልኝ የምፈልገው ነገር አለ። ያንን ወርቃማ የሆነውን ህግ የምተገብርበት ትልቅ አማራጭ ነው ያለኝ። ምንድነው? ሰው ሁሉ እኩል መታየት አለበት። ለእኔ እንዲሆንልኝ የምፈልገውን ነገር ለሌላውም ሰው እንዲደረግለት እፈልጋለሁ። እኛ ሃይማኖት የኛ የምንከተለውን እምነት የምናሰፋው ሌሎቹን downsize በማድረግ በመጨቆን አይደለም። እነሱን ወደ ብርሃን በማምጣት ነው ልናሰፋ የምንችለው። ወደ ብርሃን ለማምጣት ደግሞ ጨለማ ጋር መሄድ ያስፈልጋል። ጨለማ ደግሞ የሚያመጣብህ consequence አለ። ያንን consequence ችለን ነው ወደ ብርሃን ሰዎች እንዲመጡ የምናደርገው። ፖለቲካው ጥሩ ምህዳር ከፈጠረልኝ እንዴ እንደው more ነው መስራት ያለብኝ እኮ። አይ እጄን አጣጥፌ የምቀመጥበት ጊዜ አይደለም። እግዚአብሔር ጊዜ አምጥቷል ከተባለ ምን አይነት ጊዜ ነው የመጣው? መንግስት የሚሰማኝ ከሆነ ጥሩ። መንግስት ሲሰማኝ ምንድን ነው የማደርገው? ሀብት ነው የምሰበስብበት? ሀብት የምሰበስብበት ለግል ጥቅም የማውለው ከሆነ ትክክል አይደለም። አሁንም ባለጊዜ ነን የሚሉ ሰዎች ደግሞ ጤናማ አመለካከት እኮ የላቸውም። እነሱ ለምንድን ነው parameter መለኪያ የሚሆኑት? ትክክለኛው የእግዚአብሔር ቃል ለምን መለኪያ አይሆንም? ህዝቡን የሚሰማ፣ ህዝቡን ወደ ህዝቡ ጆሮን የሚያደርግ መንግስት ከመጣ አሰየው ጥሩ ነው። ህዝቡን መስማት አለበት። የሚያስፈልገውን ነገር ለህዝቡ ማድረግ አለበት። ግን አይ የኔ ጊዜ መጥቷል፣ አሁን መሬቱንም ምኑንም ምኑንም መያዝ አለብኝ። መሬት የሚያስፈልግ ለምንድን ነው? አምልኮ ለማካሄድ አይደል? Okay ጥሩ፣ መሬት ይኑር። ዝም ብሎ በየቦታው ከመሆን የተደራጀ ቦታ ላይ መሆን ጥሩ ነው። በደንብ እንድንሰራ የሚያደርገን ነገር ነው ይሄ። ይሄን እኮ አልጠላም እኔ። ያኛውም በነገራችን ላይ ክርስቲያን ያልሆነ መሪ ኖሮም እንደዛ የሚያደርግ ከሆነ still ቅድም እንዳልኩት መሪውን support አደርጋለሁ። መሪውን በአግባቡ የሚጠቀምበት ከሆነ። መሪውን execute የማድረግ አቅም still ጥያቄ ውስጥ ነው። አሁን ለምንድን ነው ሰዎችን እኩል የማየት መሪ execute የተደረገው ካልከኝ ክርስቲያን መሪ ስለሆነ ነው ብዬ ደግሞ challenge አደርጋለሁ። እኩል ሰዎችን የማየት፣ እኩል ሃይማኖትን የማየት፣ ሰውን ሁሉ እኩል የማየት mentality ው አለ። አዎ mentality ው አለ። እኔ የሰው mentality ሳይሆን አሁን እኛ የሰው mentality አይደለም እያነሳን ያለ ነው። አሁን ያለውን ነባራዊ ሁኔታ ስለሆነ የሰው አስተሳሰብ የተሳሳተ ሊሆን ይችላል። ትክክለኛውን ነገር ግን መናገር አለብን። ትክክለኛው ነገር ባለጊዜ አይደለንም እኛ። እዚህ ምድር ላይ ጀምሮ እዚህ ምድር ላይ የሚያልቅ ጊዜ የለንም። በየትኛውም ጊዜ ወንጌል መሰበክ አለበት። ጥሩ መንግስት መጣ፣ መጥፎ መንግስት መጣ፣ ጥሩ መንግስት ቢኖር ጥሩ ነው። ለምን? ሰው በሰላም መሄድ ይችላል። እኛም ሰላም ካለ ወንጌል መስበክ እንችላለን። አሁን ሰላም አለ በቃ እንትን ነው ክርስቲያናዊ መንግስት ነው ምናምን ብለን ቁጭ የምንል ከሆነ ከየት ነው ያመጣ ነው? ቁጭ እንድንል እኮ አልተጠራንም። እኛ እንድንሰራ ወንጌል እንድንሰብክ ነው የተጠራ ነው። ይህን ለማድረግ ምቹ ጊዜ ከሆነ ጥሩ። ለምንድን ነው ደግሞ በቃ ችግር የተፈጠረው? ችግሩን ደግሞ face ማድረግ በምንድን ነው የምናደርገው? ፖለቲካ ውስጥ involve በማድረግ፣ በመግባት ውስጡ በመስራት እኔ አምናለሁ፣ በግሌ አምናለሁ። ይህንን point ለማለት ነው እንጂ አንተን የሆነ ቦታ ላይ ለማስቀመጥ ፈልጌ አይደለም። እንደዚህ አይነት አመለካከቶች ከተንጸባረቁ፣ አዎ ይንጸባረቃሉ እኮ በሚዲያ። ባለጊዜ ነኝ አሁን እግዚአብሔር ጊዜ ሰጥቶናል ሲል ጊዜ ሰጥቶናል የሚለውን ባለጊዜ ባለጊዜ ከሚባለው ጋር associate አድርገን ከሆነ የምንሰማው፣ አይ ባለጊዜ ያለው አሁን ጊዜ እግዚአብሔር ሰጥቶናል የሚል ሰው ጸልዮበት ከሆነ እኮ ተቀብሏል እኮ፣ ለምን admit አናደርግም? እሱ
I think ያው በቃ ወይ አተያይ ልዩነት ይኖረናል። እኔ እንዲሁ ደግሜ ለማለት የምፈልገው ያነሷቸውንም ነገሮች ያነሷቸው ያው vague መሆን የለበትም ስትል ነው ድንገት ወደ አእምሮ የመጡትን አንዳንድ ነጥቦች ለማንሳት የሞከርኩት። ከዛ የሰፉ ሌሎች ነጥቦችንም ማንሳት እችላለሁ። ማለት አሁን አንድ ጉዳይ ወይ ሁለት case ምናምን አንስቶ አሁን ያለው ነባራዊ ሁኔታ የኛ consciousness ይህን ይመስላል የሚለውም ለመናገር I think ከአንድ ከሁለት ከሶስት በላይ በጣም ብዙ countless የሆኑ ነገሮችን ማንሳት ይቻላል። ግን እነኚህ ነገሮች በአንድ ሰው ወይ በሁለት ሰው ወይ በተለያዩ፣ አሁን ቅድም አቤል አንድ ሰው አንስቶ ጦርነትን ሲደግፍ የነበረን ሰው ነው ወይ ደግሞ መንግስትን ይህን መንግስት መምረጥ አለበት ምናምን የሚልን ሰው አንስቶ እንደ ምሳሌ ሲጠቅስልን ነበረ። እና እሱን ሲጠቅስልን የነበረው የቤተ ክርስቲያንና የመንግስትን ግንኙነት በሚመለከት ዝም ብሎ እንደ case ነው ያነሳው። እና እኔም ያንን ለማንሳት ያህል ነው። አሁን አንድ ስብከት አይቻለሁ። አሁን አንድ I think እናንተ ማየታችሁ ሊሆን ይችላል። በጣም strongly ጦርነቱ በጣም በቃ አስፈላጊ እንደሆነ፣ በጣም ትክክል እንደሆነ በቤተ ክርስቲያን መድረክ ላይ በስብከት መልክ ሲቀርብ አይቻለሁ። ከዛ ቀደም ሌላም የአንድ ቤተ እምነት መሪ እንደዛው ክርስቲያን የሆነ አሁን ላይ ያለውን ስርዓት መደገፍ አማራጭ በቃ አማራጭ የሌለው ልከኛ መንገድ፣ ልከኛ አስተሳሰብ እንደሆነ አድርጎ ሲያቀርብ፣ ከዛ ውጪ አስተሳሰብ ያለው፣ ከዛ ውጪ የፖለቲካ ቅኝት ያለው ሰው antichrist እንደሆነ ሁሉ ሲናገር ምናምን ሰምቻለሁ። አሁን እነኚህ ሁሉ ነገሮች አንድ ሰው የተናገራቸው ወይ በሆነ ወቅት ብቻ የተደረጉ ነገሮች አድርገን ንቀን ልናልፋቸው እንችላለን። ግን በአንድም በሌላም የአጠቃላይ ማህበረሰቡን አሁን ላይ ያለውን consciousness reflect የሚያደርግ ነው ብዬ አስባለሁ። አጠቃላይ ስል ግን እያንዳንዱ individual ተመሳሳይ የሆነ world view አለው ማለት አይደለም። ይኸው እኔ እናንተ አሁን ተለያየን ለምሳሌ፣ ሌላውም ሰው ሊለያይ ይችላል። ግን at least በሆነ መጠን emerge እያደረገ የመጣ ልክ ያልሆነ አስተሳሰብ ካለ እሱን በጊዜ address ማድረግ አለብን ብዬ አስባለሁ። እኔ እንግዲህ basically መቃረን የምፈልገው አሁን ከዳኒ ጋር ዘመን መጣልን፣ ይሄ አሁን እኛ ዘመን ነው ብሎ የማሰብ tendency ሌላ political ትርጉም የሚሰጥ፣ ሌላውን የማህበረሰብ ክፍል ሊረብሽ የሚችል፣ ነገ ከነገ ወዲያ አላስፈላጊ፣ እንግዲህ አስፈላጊ ስደት ኖሮ አይደለም፣ ግን አላስፈላጊ የሆነ ግፍ፣ አላስፈላጊ የሆነ ስደት ሊያመጣ የሚችል፣ ሌላ damage ሊፈጥር የሚችል ትርክትን የሚወልድ ነው ብዬ አስባለሁ። ምናልባት observation ኣችን ከተለያየ ወደፊት ወይ ሊመሳሰል ይችላል ወይ እንደዚሁ እንደተቃረንን
ጥሩ ነው። መለያየቱም እኮ ጥሩ ነው።
Misquote መደራረግም ጥሩ አይደለም። Misquote መደራረግም ጥሩ አይደለም። ጊዜ መጣልን የሚለውን ያነሳውበትን context ከ context ውጭ ነው ያየው። እሱ ልክ አይደለም። ለምሳሌ ይሄ መንግስት ጴንጤው ማህበረሰብ ሰው ገሎለት ደግፎ ምናምን አይደለም ያመጣው። የወጣቶች ንቅናቄ ነው ያመጣው። እዛ ንቅናቄ ውስጥ ክርስቲያን ነበረ fully ይኖራል ብዬ አስባለሁ። ለምን እንደዛ እንላለን? ይሄ መንግስት በምርጫ ነው የመጣው። የመረጠው የጴንጤው ማህበረሰብ ምን ያህል percent ነው?
No፣ እኔ አሁን በነገራችን ላይ አይደለም።
Analogy ያችን ልክ አይደለም።
አይ፣ አሁን እኔ ማልቃረንህን ነገር ነው እኮ፣ እኔ ሌላ አተያይ ያላመጣሁበትን ጉዳይ ነው
አይ፣
ጥሩ ነው።
እያመጣ እየተወያየ
እንትን ማለት ምንድን ነው፣ "Let's agree to disagree" ይላሉ ፈረንጆች። እና እንደዛ ስለሆነ አሁን actually በጣም የተለየ እንትን አይደለም እኮ የምታነሱት። አሁን point ኣችን ምንድን ነው? ወደ framework ኡ ስንከተው church ወይም ቤተክርስቲያንና መንግስት የሚኖራቸው relation ምን ድረስ መሆን አለበት አይደለ ያነሳነው ነጥብ። አሁን ዳኒም እኮ የሚያነሳው ሀሳብ ጊዜያችን ነው፣ እንደ church ጊዜያችን ነው። ስለዚህ manipulate ማድረግ አለብን፣ በተለየ መንገድ መጠቀም አለብን የሚሉ ሰዎች፣ ያ psychological makeup ያላቸው ሰዎችም ካሉ ልክ አይደለም የሚል ነው። ምክንያቱም ባለጊዜ ነኝ የሚለው concept በብሔርና በምን wrong ነው ካልን፣ ልክ ነው ልክ አይደለም ካልን፣ አሁን ወደ ቤተክርስቲያን ስናመጣው ደግሞ okay ይሄ የጴንጤ ጊዜ ነው የሚለው concept ልክ አይደለም ነው ዳኒ የሚያነሳው። So እምነትም ይህንኑ ሀሳብ ነው የምታነሳው። እንደዛ አይነት consciousness በተወሰነ ደረጃ ሰዎች ዘንድ የመፈጠር tendency አለ። ይሄ ነው time ኣችን፣ so የሆነ የሆነ ነገር ማግኘት አለብን የሚል ዝንባሌዎች ተፈጥረዋል። So ያ ደግሞ ከሃይማኖት ወይም ደግሞ ከእምነቱ value ይልቅ ወደ political advantage የሚሄድ ይመስላል። So ልክ አይደለም የሚል ሀሳብ ነው። I think more of የ expression እንትን ነው እንጂ በ concept በሀሳብ ደረጃ ልዩነት አላይም።
ምን ብለን ግን እንትን እንበለው፣ ግልጽ parameter የለም በ church፣ በቤተ ክርስቲያንና በመንግስት መካከል። እዚህ ጋ ነው መገናኘት ያለባቸው፣ እዚህ ጋ ነው መለያየት ያለባቸው የሚል ግልጽ ነገር የለም። ህገ መንግስቱም ቁንጽል ሀሳብ ነው ያለው። በአንድ አንቀጽ ነው የተጠቀሰው። ቅድም መነሻ ላይ ያልኳችሁ ነገር ነው። መንግስት በሃይማኖት አይገባም፣ ሃይማኖት በመንግስት አይገባም የሚል ነገር ነው ያለው። ግን በጣም ብዙ አንዱ አንዱን የሚፈልግበት ብዙ ነገር አለ። አሁንም ቅርብ ሰዓትም የአንድ ወር በፊት ይመስለኛል የሃይማኖት ጉዳዮች አዋጅ የሚባል የወጣ አለ። በፓርላማ ይጸድቃል ተብሎ የሚገመት ማለት ነው ረቂቅ፣ እና እዛ ላይ የሃይማኖት ተቋማት ከመንግስት ጋር የሚኖራቸው ግንኙነት ምን መምሰል እንዳለበት፣ የሃይማኖት ተቋማት እምነት በህገ መንግስቱ የተረጋገጠላቸውን የእምነት ነጻነት በምን በምን መንገድ exercise ሊያደርጉ እንደሚችሉ፣ ገደባቸው ደግሞ ምን ድረስ እንደሆነ፣ የሀገሪቱን ህግጋት በምን በምን መንገድ ማክበር እንዳለባቸው፣ እንዲሁም የአደባባይ በዓላትን እንዴት ማክበር እንዳለባቸው፣ እንዴት እንደሌለባቸው፣ እዚህ እዚህ ቦታዎች ላይ የአደባባይ በዓል ማክበር ትችላላችሁ፣ እዚህ እዚህ ቦታዎች ላይ አትችሉም የሚል ክልከላ ሁሉ ያለባቸው፣ ክልከላ ያለበት አዋጅ እንግዲህ ይጸድቃል ተብሎ ይገመታል። በ draft በረቂቅ ደረጃ ወጥቷል። እንግዲህ ይሄንን በመንግስትና በሃይማኖት መካከል ያለውን ግልጽ ያልሆነ ወይም ደግሞ በግልጽ ያልተቀመጠ መስመር ለማስመር መንግስት እየሞከረ ያለ ይመስለኛል። እና ማበጀቱ ጥሩ ነው፣ መስመሩ line ኑን ማበጀቱ። Balance ቢደረግ ግን I think ሁላችንን የሚያስማማ ይመስለኛል። በጣም የተለየም entity አይደለም ቤተክርስቲያን ወይም ደግሞ የእምነት ተቋም፣ መንግስትም የተለየ entity አይደለም። ሁለቱም ማህበረሰብ ውስጥ ለማህበረሰቡ ግልጋሎት የሚሰጡ ተቋማት ናቸው። አብያተ ክርስቲያናት መንፈሳዊ ግልጋሎት ይሰጣሉ ለምዕመኖቻቸው ወይም ደግሞ ለህብረተሰብ ክፍሉ። መንግስት ደግሞ whole council ያስተዳድራል። አለቀ። በዚህ መንገድ የሚገናኙበት ነገር አለ፣ መገናኘት የሌለባቸው ነገር አለ። እንደው እዚህ ጋር በጣም ብዙ ነገር ማንሳት ይቻላል፣ ጊዜ ስለሚገድበን ነው እንጂ አብያተ ክርስቲያናት ጋር እንደው መንግስት ምን ድረስ ነው መሄድ ያለበት፣ tax ማድረግ አለበት የለበትም ምናምን የሚሉ ብዙ ነገሮች አሉ እና እሱ እሱ ሁሉ መነሳት ይችላል። ጊዜ ስለሚገድበን balance የሆነ ግንኙነት ነው መኖር ያለበት። Complete ጋብቻም ተገቢ አይደለም፣ Complete separation ም ደግሞ ተገቢ አይደለም የሚለውን concept ብንይዝ I think ጥሩ ይመስለኛል። እንደ መጨረሻ በ turmoil ጊዜ የአብያተ ክርስቲያናት ሚና ምን መምሰል አለበት? በተለይ internal turmoil፣ የውስጥ አለመግባባት ወይም ደግሞ የእርስ በርስ ሽኩቻ፣ could be ጦርነት ሊሆን ይችላል፣ እርስ በርስ ጦርነት፣ እንዲህ እንዲህ አይነት ነገሮች በሚኖሩ ጊዜ የእምነት ተቋማት ሚና ምን መምሰል አለበት? ጭራሽ ስለ ጦርነቱ አስተያየት አይስጡ ወይ ስለ ጦርነቱ ቡራኬ ይስጡና መንግስትን okay ጥሩ ነው፣ go ahead and fight፣ ሂድና ተዋግተህ ህግን አስከብር ይበሉ ወይስ እናስታርቅ ይበሉ? አሁን አንዳንድ ጊዜ ይተቻሉ። አንዳንድ ጊዜ እንደው ቡራኬም ሲሰጡ ህግ፣ በእርግጥ ህግ ማስከበር የመንግስት አንድ duty እንደሆነ ምንም ጥያቄ የለውም። እናስታርቅ አላላችሁም ለአንዱ ወገናችሁ ተብለው የሚተቹበት አግባብ አለ። በሌላም በሌላም ደግሞ ያው እናስታርቅ ሲሉም የሚነሱ complain ኦች ወይም ደግሞ ወቀሳዎች አሉ። ሚናቸው ምን መሆን አለበት? ዝም ብለው simple observation፣ ምን መሆን አለበት ሚናቸው፣ ምን ያድርጉ የሚለውን ነገር የተወሰነች እንነካካትና እንቋጨዋለን። ከማን ልጀምር?
እምነት ጀምር።
I think አጭሩ ነገር ቤተክርስቲያን ምንም አይነት political allegiance ሊኖራት አይገባም። ከየትኛውም የፖለቲካ ቡድን ጋር፣ ከየትኛውም የፖለቲካ አስተሳሰብ ጋር ጥምረት ወይ አንድነት ሊኖራት አይገባም። So ይሄኛው ባልሆነበት ሁኔታ የሰላም ድምፅ ብትሆን በተለያየ አይነት መንገድ interpret ሊደረግ ይችላል። Of course ካለንበት በጣም በውጥረት ከተሞላ የፖለቲካ ዓለም ባህሪ ተነስተን ምንም አትባልም allegiance ከሌላት ብንል እንኳን ልትባል የምትችልበት አግባብ ሊኖር ይችላል። ግን ያው mandate ኡን የሰጣት እግዚአብሔር ስለሆነ ለዛ mandate፣ ለዛ ትእዛዝ፣ ለዛ ሕግ ተገዢ ሆና የሰላም ድምፅ፣ የእርቅ ድምፅ፣ የአንድነት ድምፅ መሆን አለባት ብዬ አስባለሁ። ይሄ ፈጽሞ ለጥያቄ የሚቀርብ አይመስለኝም። ጦርነትን ባርካ መሸኘት፣ ከዛ ጦርነትን justify ማድረግ፣ ከዛ በወንድማማች መካከል፣ በህብረተሰብ መካከል የሚነሱ አለመግባባቶችን ሊያጠነክር የሚችሉ narrative ኦችን መደገፍ፣ ከመንግስት አጠገብም ቆማ ሊሆን ይችላል ወይ ከሌላ ተቃዋሚ ፓርቲ ትርክት አጠገብም ቆማ ሊሆን ይችላል።
የትኛውም side allegiance ኖሯት፣ belongingness ኖሯት ጦርነትን፣ እንደዚህ አይነት ማህበራዊ chaos ኦችን መደገፍ አለባት ብዬ አላስብም። So ይሄንን በዋናነት እንግዲህ ይህንን ሚናዋ እንድትወጣ የሚያደርጋት ለሌላ መንግስት belong ያደረገች፣ ያ የሰላም መንግስት እንደሆነ፣ ከዛ የራሱ ደግሞ አማራጭ የሆነ አተያይ፣ አማራጭ የሆነ world view፣ ቅድም ስናወራ እንደነበረው አማራጭ የሆነ ቅኝት ያለው ዓለም ወይም መንግስት እንደሆነ የምታቀነቅናት የዛ አዋጅ ነጋሪነት። ስለዚህ ያንን mandate ቷን ይዛ ነው መንቀሳቀስ ያለባት። ምንም አይነት allegiance ሊኖራት አይገባም። ግን የእርቅ ድምፅ መሆን አለባት፣ የሰላም ድምፅ መሆን አለባት፣ የአንድነት ድምፅ መሆን አለባት ብዬ አስባለሁ። እንደዛ ነው ማምነው።
ብዙ የተለየ ሀሳብ የለኝም። ትንሽ ለመጨመር ግን ለምሳሌ ሁለት አካላት በኢትዮጵያ ውስጥ የሚኖሩ ወደ ጦርነት ቢገቡና አንደኛው አካል ቁጭ ብለን እንነጋገር፣ ሰላም ያስፈልጋል ቢል ቤተ ክርስቲያን ያንን ነው መልሳ የምትለው። ቤተ ክርስቲያን ያንን መልሳ ስላለች ግን አሁን ቤተ ክርስቲያን የምንለው የሆኑ ሰዎች ምናምን አይደሉም፣ እኛ ነን። ቁጭ ብሎ እንነጋገር፣ በሰላም እንፍታ፣ መነጋገር፣ ወደ እርቅ መምጣት ያስፈልጋል የሚል ከሆነ ወደ እርቅ መምጣት ያስፈልጋል የሚለውን ስላለች ያንን ያለው ቀድሞ ያለውን የመንግስት ደጋፊ ናት መባልም የለበትም። አሁን እውነት የሆነውን ነገር ለመቀበል ፈቃደኛ ስላልሆንን መንግስት የሚለውን አሁን እንደው በምሳሌ ነው ማነሳው። ለምሳሌ መንግስት ተነስቶ አይ ሰላም ያስፈልጋል፣ መነጋገር ያስፈልጋል፣ ቤተ ክርስቲያን ተነስታ አሁንም መነጋገር ያስፈልጋል፣ ሰላም ያስፈልጋል ብትል መርዋ ስለሆነ ነው የምትለው። ይሄኛው ፖለቲካ ፓርቲ ወይም መንግስት ስላለው ስላላለው ሳይሆን መርዋ ነው። ሰው መገደል የለበትም። በወንድማማች መካከል ጠብ የሚዘራ የተረገመ ነው አይደል? እና ለቤተ ክርስቲያን የሚሰጣትም ስያሜ ከዚህ መልኩ ቢታይ፣ ይህንን ስላረገች ደግሞ ተዋህዳለች፣ allegiance አላት ምናምን ደግሞ ሊል ይችላል ሰው። ምን ልትል ትችላለች? ሰላም እንፈልግ፣ ሰላም ይምጣ ካለ መንግስት ወይም ደግሞ መንግስትን የሚቃወም ሌላ አካል አይ ሰላም ያስፈልጋል ምናምን የሚል ከሆነ ተቃዋሚ ሆናለች፣ ደጋፊ ሆናለች ሳይሆን መባል ያለባት ቤተ ክርስቲያን የምታራምደው የእግዚአብሔርን ሀሳብ ነው። እግዚአብሔር የሚፈልገውን ነገር ነው በዚህ ምድር ላይ ለማስፈጸም የምትሄደው። ስለዚህ ከዛ አንጻር ቢታይ፣ በጥቅሉ ግን ቤተ ክርስቲያን ሁል ጊዜ ለሰላም ነው መቆም ያለባት። ሰላም ያስፈልጋል። ሰላም ከሌለ ምንም ነገር ማድረግ አይቻልም። ማድረግ የሚቻለው እንደ ክርስቲያን እኛ ሰላም ለሁሉም ሰው ያስፈልጋል ብለን ነው እንጂ ጦርነትም ቢኖር ወንጌል መሰበክ ወይም ደግሞ የእግዚአብሔርን ሀሳብ ለመፈጸም ወደኋላ አንልም። ቤት ቁጭ እንላለን ማለት አይደለም። ግን ሰላም ያስፈልጋል። ስለዚህ promote የምናደርገው የእግዚአብሔርን ሀሳብ ነው። የእግዚአብሔር ሀሳብ ደግሞ ወገንተኛ እንድንሆን አይደለም። ወገንተኝነት ደግሞ እኛ ወገንተኝነት ያለን ለሰዎች አይደለም፣ ለፖለቲካ ፓርቲ አይደለም። እኛ ወገንተኝነት ያለን ለእግዚአብሔር ሀሳብ ነው። የምንወግነው ለእሱ ስለሆነ ቤተ ክርስቲያን በማንኛውም ጊዜ ነፃ ሆና የእግዚአብሔርን ሀሳብ ለሰዎች ማቅረብ አለባት። የተጣላ አካል ካለ ቁጭ ብለው እንዲነጋገሩ፣ ወደ ሰላም እንዲመጡ ሁል ጊዜ ጥሪ ማቅረብ አለባት። በየትኛውም አኳኋን ቤተ ክርስቲያን ነኝ ብላ ደግሞ ጦርነት የምትሰብክ ከሆነ ቤተ ክርስቲያን አይደለችም። የትኛው የእግዚአብሔር ሀሳብ እንደሆነ እንደሚደግፍም አላውቅም። አይደለችም፣ ለእኔ አይደለችም። ጦርነት ግደለው ምናምን የሚል ከሆነ ከየት የመጣ ነው? ቤተ ክርስቲያን ነው ብለንም እኮ ማውራት የለብንም። አንድ ቅድምም ስናነሳ የነበረው እንትን አይ እንትን ስለሆነ እንትንን ደግፍ ምናምንም የሚል ከሆነ ለሰው ምርጫ ተሰጥቶታል። At the end of the day ግን በተሰጠን ኃላፊነት በአግባቡ የምንጠቀም ከሆነ ሰዎችን ሁሌ የምንመራቸው ወደ እግዚአብሔር ሀሳብ ነው። የእግዚአብሔር ሀሳብ ደግሞ የሰው ልጆችን ደስ የሚያሰኝ፣ ለሰው ልጆች ደግሞ መልካም እንዲሆን የሚያደርግ ስለሆነ ቤተ ክርስቲያን ሁሌ side የምታደርገው ለእግዚአብሔር ሀሳብ ነው። ለፖለቲካ አይደለም፣ ለመንግስት አይደለም፣ ለተቃዋሚ አይደለም፣ ለእግዚአብሔር ሀሳብ ነው። So ይሄንን ማስመር እፈልጋለሁ።
እንግዲህ በጣም ብዙ concept ኦችን ነው የዳሰስነው። በጣም ነው ማመሰግነው። እንግዲህ ዳንኤል ተስፋ ኢየሱስ እና እምነት አየለ፣ በጣም I think አድማጮቻችንም ብዙ ነገር ያገኙ ይመስለኛል። እንግዲህ ካወራነው፣ ከተከራከርነው፣ እና ብዙ ካንሸራሸርናቸው ሀሳቦች ሰዎች የራሳቸውን አቋም ሊይዙ ይችላሉ። Necessarily እኛ ባነሳነው ይስማማሉ ማለት አይደለም። እኛ ያነሳነው ነገሮች እንደ መነሻ ነጥብ አይተው ተጨማሪ ንባብም ካስፈለገ ተጨማሪ ደግሞ የሚያዩዋቸው የሚሰሟቸውም ሰዎች ካሉ በዛው ረገድ አድርገው በዚህ area ላይ ጥሩ ግንዛቤ መያዝ ይችላሉ ብዬ አስባለሁ። ይሄን ፕሮግራም የሚከታተሉ ሰዎች እጅግ አድርጌ አመሰግናለሁ። እናንተንም እንግዲህ አድማጮች ተከታታዮቻችን በጣም ቆንጆ ቆይታ እንዳገኛችሁ ተስፋ እናደርጋለን። አብረናችሁ የቆየነው ዳንኤል ተስፋ ኢየሱስና እምነት አየለ እንዲሁም አቤል ዘውዱ ነን። በሌላ ቀጣይ ፕሮግራም ደግሞ ሌሎች ርዕሰ ጉዳዮችን ይዘን እንመጣለን ወደ እናንተ። ምናልባት በዚህ ጉዳይ ላይ ብትወያዩ፣ ይህንን ብታነሱ የምትሉን ነገር ካለ በጽሁፍ መልእክት ወይም ደግሞ በድምፅ መልእክት ከታች በምናስቀምጥላችሁ ስልክ ቁጥር ተጠቅማችሁ ሀሳብ አስተያየታችሁ ልትልኩልን ትችላላችሁ። እጅግ አድርገን እናመሰግናለን። መልካም ጊዜ።
እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።